በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ የባሕርይ ገንዘብ የሆነ እግዚአብሔር ኢየሱስ ክርስቶስ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም ከሐዋርያው ከንጹሐን ጸጋ በረከት ለሁላችንም ያሳትፈን፣ ለሁላችንም ያሳትፈን። የቅዱስ ማርቆስ ወንጌል ምዕራፍ 10 ቁጥር 17። የቅዱስ ማርቆስ ወንጌል ምዕራፍ 10 ቁጥር 17። በመንገድ ሲሄድም አንድ ሰው መጥቶ ሰገደለትና ቸር መምህር ሆይ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ጠየቀው። ጌታችን ኢየሱስም እንዲህ አለው፣ ለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም። ትእዛዛትን ታውቃለህ። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታልል፣ አባትህንና እናትህን አክብር። እርሱም መልሶ መምህር ሆይ ይህንንስ ሁሉ ከልጅነቴ ጀምሬ ጠብቄአለሁ አለው። ጌታችን ኢየሱስም ወደ እርሱ ተመልክቶ ወደደው፣ ፍጹም ልትሆን ብትወድስ አንዲት ነገር ቀርታሃለች። ሂድና ያለህን ሁሉ ሸጠህ ለነዳያን ስጥ፣ በሰማያትም መዝገብ ታገኛለህ። የሞትህንም መስቀል ተሸክመህ ና ተከተለኝ አለው። ስለዚህም ነገር ፊቱ ጠቆረ፣ ብዙ ንብረትም ነበረውና እያዘነ ሄደ። ጌታችን ኢየሱስም ወደ ደቀ መዛሙርቱ ዞር ብሎ ተመልክቶ ገንዘብ ላለው ሰው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው አላቸው። ደቀ መዛሙርቱም ይህንን ነገር አደነቁ። ዳግመኛም ጌታችን ኢየሱስ ደቀ መዛሙርቱ እንዲህ አላቸው፣ ልጆቼ ሆይ በገንዘባቸው ለሚታመኑ ሰዎች ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው። ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል። እነርሱም እጅግ አድንቀው እርስ በርሳቸው እንግዲህ ማን ሊድን ይችላል ተባባሉ። ጌታችን ኢየሱስም አያቸውና በሰው ዘንድ ይህ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። ስለ ቅዱስ ቃሉ ቸሩ እግዚአብሔር በድጋሚ የተመሰገነ ይሁን፣ የተመሰገነ ይሁን። እንግዲህ ዛሬ ግብረ ሐዋርያት ክፍል 5 ትምህርት ማጠቃለያ ይሆናል ማለት ነው። በአራቱ ክፍሎች የቅዱሳን ሐዋርያት ተግባራት፣ ስራቸው፣ ሐዋርያት ያሰኛቸው አራት ምግባራትን ተመልክተን ነበረ። ዛሬ መጨረሻው ነው። ጹር መስቀለ ሞትከ ከንባቡ ጋር ተያይዞ ሲመጣ ወጹር መስቀለ ሞትከ፣ የሞትህን መስቀል ተሸከም ይላል። እንግዲህ ዛሬ የግብረ ሐዋርያት ትምህርት የማጠቃለያ ርዕስ ነው ማለት ነው። እንግዲህ ክርስትና ሲያወሩትና ሲኖሩት የተለያየ ነው። አባቶቻችን ሰዎች ከመናገር ይልቅ ስለምን ማውራት ይቀላቸዋል ቢሉ ባይገባቸው ባይረዳቸው ክርስትናን እንደ ወሬ መቁጠራቸው፣ ዛሬ ክርስትናን ከወሬ የዘለለ የሚኖረው አይደለም የሚያውቀው ሰው ማለው ነው። ያው የቤተ ጉባኤ ሰዎች ተግሳጽ ያለመዳችሁ ካላችሁ ተዘጋጁ። ትንሽ ኃይለ ቃል አበዛለሁኝ። ተዘጋጅቼበት አይደለም። ከዚህ በኋላ የምትሰሙት ነገር ውስጥ ይሄን ተዘጋጅቶበት ነው የምትሉኝ የለም በጭራሽ። የሚመጣውን ያላውቀውም ራሱ ተግሳጽ ይምጣ አይምጣ እኔ አላውቅም። እኔ የመጣሁት የሐዋርያትን ክብር ለመናገር ነው። ቀሪው ግን የባለቤቱ ንብረት ነው። ስለዚህ እንዲያ እንዲያ ያለ ሲመጣ ችግር እንዳይፈጠር ብዬ ነው። እና በእውነቱ የመጀመሪያዎቹ ክርስቲያኖች ከእመቤታችን ቀጥሎ የመጀመሪያዎቹ ክርስቲያኖች እነማን ናቸው? ቅዱሳን ሐዋርያት ናቸው። ስለዚህ ማናችንም መምሰል ያለብን ማንን ነው? ቅዱሳን ሐዋርያትን ነው። ቅዱሳን ሐዋርያትን በአንድ ጀንበር መምሰል ይቻላል? አይቻልም። ነገር ግን ሀ ብለው ከጀመሩበት ጀምረን ከጨረሱበት ቦታ መጨረስ ካልቻልን እነርሱን እንዳላቸው ከቶውኑ ጽድቃችሁ ከጸሐፍት ፈሪሳውያን ካልበለጠ የእግዚአብሔርን መንግሥት አታዩም ብሏል። አንድ ሰው ከፈሪሳውያን ካልተሻለ ክርስቲያን አይደለም። ከአይሁድ ካልተሻለ ክርስቲያን አይደለም። የአይሁድ ችግራቸው መጀመሪያውኑ በክርስቶስ አለማመናቸው አይደለም። ከሱ የሚቀድም ነገር አለ። በክርስቶስ በመድኃኒታችን እንዳያምኑ ያደረጋቸውን ነገር ነው መያዝ የሚገባ። የመናፍቃንን ክህደት አታድንቅ፣ እንዲክዱ ያደረጋቸውን ክፋት መርምረህ አንተ እንዳትወድቅበት ተጠንቀቅ ነው የአባቶቻችን ምክር። መናፍቃን ካዱ ብለህ አታድንቅ፣ እንዲክዱ ያደረጋቸው ምንድን ነው ብለህ መርምረው ነው ጥያቄው። ዛሬ ከፕሮቴስታንት የተሻለ ክርስትና ያለው አይደለም። እናንተ ጋር ሰባኪ የሚባል ሰው ካሳያችሁኝ እኔ እቀጣለሁ። ፕሮቴስታንቶች በምንድን ነው የሚለዩት? ምንም አይነት ምግባር አያስፈልገንም፣ ዘና በል፣ እንደ ልብ ኑር፣ ብላ፣ ጠጣ ነው አይደለም? ተዝናና። ለምን ጌታ ጡሞልሃል፣ ጌታ ሙቶልሃል ነው አይደለም ትምህርታቸው። ከዚህ የተሻለ በአፉ ሳይሆን በተግባሩ ያለው ሰው እስኪ ያስተዋውቁኝ። ቅር ካላላችሁ ጉባኤ ቤት ውስጥ ቢሆን እነንታን ሳንጨምር ማለት ነው። በተግባር ክርስትና የሚኖሩትን እነሱና ጥቂቶችን ሳንጨምር ጉባኤ ቤት ውስጥ ያለ በትክክል እንደው በነገራችሁ ላይ ይቅርታ አድርጉልኝና ክርስትና ስቶ አስጨንቋችሁ ያውቃል? ዛሬው በእናንተ ነው የሚጀምረው። ከላይ እንጀምር እስኪ፣ ከላይ ወደ ታች እንውረድ። ክርስትናችሁ ያስጨንቃችኋል? እንኮነናለን፣ ገሃነመ እሳት እግዚአብሔር ይጥለናል ብላችሁ ትፈራላችሁ? ጥያቄ ልጠይቃችሁ እስኪ። ብሉይ መማር የእግዚአብሔር መንግስት ያስወርሳል? ሐዲስ የሐዲስ ሊቅ መሆን መጋቢ ሐዲስ መባል የእግዚአብሔር መንግስት ያስወርሳል? አንድ ሊቅ ምን አሉ? ቀድሞ ዘመን ሲተረጉሙ የነበረበት የትርጓሜ ቤቱ ከቅጽረ ቤተክርስቲያን ውጭ ነው። ቀድሞ እንደዛ ነው የሚደረግ። በነገራችን ላይ ጉባኤ ቤት ቅጽረ ቤተክርስቲያን ውስጥ አይደለም የሚሆነው፣ ወጣ ይላል። ምክንያት ነበረው እሱ። ሲተረጉሙ በአጋጣሚ የቅዱስ ማቴዎስ ወንጌል ምዕራፍ 10ን እየተረጎሙ ነበርና አንድ ተማሪ መኖሪያ ቤት መስሎት በእንተ ስማ ለማርያም ይላል እና ምልክት ሰጡት። ከበር ዳር ላለው ተማሪ ሰጡት፣ አትቁም በለው ብለው። እንደዚያ ካሉ በኋላ ግን ቆጫቸውና ትርጓሜያቸውን አቆሙ። ምን ነው ይንታ ሲሏቸው፣ አይ አሁን የደረስኩበትን አንቀጽ በተግባር የምሰራበትን እድል እግዚአብሔር አምጥቶልኝ ነበር። ለምን ወዘአስቴ እምሉ ንዑሳን ጽዋአ ማይ ቆሪር በስመ ረድ አማን ብለክሙ ይሃጉል አስቦ ብሎ ነበር። ለራስ ሲቆርሱ ያሳንሱ ነው መተርጉማን። ብዙ ጊዜ አስተማሪ በማስተማር ብቻ እንደሚጸድቅ የሚያስተምሩ ሰዎች በጣም ያስገርሙኛል። እንዴት ዋላችሁ? መድኃኒታችን መምህር ነው አይደለም? ንገሩኝ። መምህረ መምህራን ያው። ነገር ግን ጌታችን በዚህ ምድር 33 ዓመት ከ3 ወር ሲኖር ያሳየን መስበክን ብቻ ነው? ንገሩኝ። እግር ያጠበ ማን ነው? እርሱ በሉ በሉ እንጂ። እግር ያጠበ ማን ነው? ምጽዋት የሰጠ ማን ነው? የተሰደደ ማን ነው? የተሰደበ ማን ነው? የተገረፈ ማን ነው? በወንጌል ካሉ ምግባራት ሳይሰራ ስሩ ያለን አንድ እንኳ አለ? የለም። ታዲያ አንድ ሰው መምህር ሲሆን ማንን ለመምሰል ነው? ጌታችን አይደለም? ከጌታችን በታች ሐዋርያትን ለመምሰል ነው። በዚህ ልተዋችሁ፣ ደግሞ አሰቅቂያችሁ እንዳትቀሩ። ለምን መሰላችሁ እንዲህ የምለው? አባቶቻችን ምን ብለዋል? ሕክምና የሚገባው በጣም ለባሰበት ነው፣ ህመሙ ለጀመረው ነው። ቅድሚያ ማከም የሚገባ የትኛውን ነው? እንዴት ዋላችሁ? እንዴት ዋላችሁ? በጣም የባሰውና ህመሙ የጀመረ ሰው ብናገኝ አስፈላጊ ሁሉ ሕክምና መደረግ ያለበት ለማንኛው ነው? ለባሰው አይደለም። እሱ ስጋዊ ሕክምና ነው። ለማን ነው? ለጀመረው ነው። ለምን ይሄን ማዳን ይቻላል፣ ያን የማዳን እድሉ ጠባብ ነው። መጀመሪያን ጨርሰን ነው መሄድ ያለብን።
ለዛ ማስታገሻ ነገር ወርወር ታደርግለትና ማቆያ ይሄኛውን ነው ማከም። ይህም ማወቅ አለባቸው። ፈሊጥ ይባላል። ይሄ ለዚያ ነው ከትልልቆቹ በቤተ ጉባኤ ረድኤት ካልተለያቸው የምንጀምርበት ምክንያት እሱ ነው። አባቶቻችን ደግሞ ምን ብለዋል? ልጅህን አሉ ሳያጠፋ ቅጣው ሲባል ሰምታችኋል። ሲያጠፋ አይደለም፣ ልጅህን መቼ ቅጣው? ሳያጠፋ ቅጣው ብሏል። ሳያጠፋ ሰው እንዴት ይቀጣል ቢሉ አርቆ ማጠር ይሉሃል። እሱ ነው አርቆ ማጠር ይባላል። ስለዚህ ክርስቲያን መሆን ካስፈለገን፣ ክርስቶሳውያን መሆን ካሻን የመጀመሪያዎቹን ክርስቲያኖችን ሐዋርያትን መምሰል ግድ ይለናል። ማናችንም ሰባኪ ብቻ አይደለም። ሰባኪ ላይ ያተኮርኩበት ምክንያት እኔ አልገባኝም፣ ባለቤቱ ነው የሚያውቀው። ግን ትምህርቱ እያመጣ እዚያ እየዘፈቀኝ ነው። ምክንያቱም በዚህ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁ በሽታ ምዕመናን አይደሉም፣ ህዝቡ አይደለም። ትልቁ በሽታ መድረክ ላይ የቆምን ሰዎች ነን። የቤተ ክርስቲያን በሽታዋ፣ የቤተ ክርስቲያን ህመሟ፣ የቤተ ክርስቲያን ቁስሏ መድረክ ላይ የቆምን ሰዎች ነን። ያ ይሆናል የሚያስጮኸኝ የሚያስለፈልፈኝ። እንግዲህ ቅዱሳን ሐዋርያትን ስራቸው ከ1 እስከ 4 ያሉትን እናንተ አስታውሱኝ። መጀመሪያ የቅዱሳን ሐዋርያት ግብረ ሐዋርያት ያለው የመጀመሪያ ስራቸው ምን ነበረ? ንገሩኝ። ጌታችንን ማለት መከተል። መከተል ሲሉ በእግር ብቻ ሳይሆን በግብርም አለ። ሁለተኛ የቅዱሳን ሐዋርያት ስራቸው ምን ነበረ? እንዴት ዋላችሁ? መማር ሲባል የቃል ትምህርት ሳይሆን የምር ትምህርት፣ የተግባር። የቃል ትምህርትማ ጴንጤውም መናፍቁም አርዮስም ተምሮታል፣ ይሁዳም ተምሯል። የይሁዳና የጴጥሮስ ልዩነታቸው ምንድን ነው? ቅዱስ ጴጥሮስ የተግባር ትምህርት ነው የተማረ፣ ይሁዳ የቃል ትምህርት ነው። ለተግባር አልፈለገውም ትምህርቱን። ምክንያቱም ይሁዳ ወደ አገልግሎቱ የመጣ ምን ፈልጎ ነው? ንገሩኝ። ከገንዘብ ፍቅሩ የተነሳ ጌታችን ከሚሰርቅ በፈቃዱ ይውሰድ ብሎ ገንዘብ ሚኒስቴር አደረገው አይደል? ግምጃ ቤት ወይም በዥሮ እንዳደረገው አልጠገበም፣ ፈጣሪውን ከመሸጥ ደረሰ። ዛሬ ቤተ ክርስቲያንን 99% የተጠጋት ቄስ በለው ዲያቆን በለው ሰባኪ በለው ለምንድን ነው? ለገንዘብ ሰቀቀኑ። አንድም ካህን አንድም ዲያቆን ደሞዝ የለም ከዚህ በኋላ በነፃ አገልግል ብትለው ታገኘዋለህ? አንድም አታገኘው። እንዲያው ከንፍሮ ጥሬ አይጠፉም። ለገንዘብ ሰቀቀኑ ቤተክርስቲያን የተጠጋ ሰው በጥሩ አማርኛ ይሁዳ ነው ብንለው ለምን ይጠላል? እኔ እንደዛ ከሆንኩ ይሁዳ ነው ብባል ለምን ይከፋኛል? የአስቆሮቱ ሰው ይሁዳ ግብሩ ይሄ ነው። የሐዋርያት ግብራቸው ጌታን የፈለጉት እርሱን ራሱን ነው። ይሁዳ የፈለገ ግን ገንዘብ ነው። በዚህ ምክንያት ፈጣሪውን ሸጠ፣ ገሃነመ እሳት ወረደ። እሱ እንድናስተውል አደራ፣ እሱ እንድናስተውል አደራ። ለዛ ነው በዚህ ዘመን በሽታው እኛ ነን ብዬ የምለው። የሆነ ጥቅም ፈልገህ እንዴት በነገራችሁ ላይ እንቁ የሚለቀምበት ቦታ ላይ እንዴት ሰው ጠጠር ፈልጎ ይሄዳል? ደህና ዋላችሁ። በየመንገዱ ጠጠር አለ የለም? ኧረ ንገሩኝ። ኧረ በሞቴ። ታዲያ ጠጠር ፍለጋ ሰው ሺህ ኪሎ ሜትር ይጓዛል? እንቁ አልማዝ ከሚገኝበት ስፍራ ላይ እንዴት ጠጠር ፈልጎ ይሄዳል? በሃይማኖታዊ ትርጉም እንቁ የተባለ እንቁ ባህሪ የተባለ ጌታ ነው። ባለቤቱ እግዚአብሔር ኢየሱስ ክርስቶስ ከሚገኝባት ቤተክርስቲያን እንዴት ሰው ገንዘብ ፈልጎ ይመጣል? እንደ ጠጠር እኮ ገንዘቡ ዓለም ሁሉ ገንዘብ እኮ ነው። በነገራችሁ ላይ ገንዘብ ተሰርቶም ተሰርቆም ተለምኖም ይገኛል። እንዴት ሰው ገንዘብ ፈልጎ ቤተክርስቲያን ይመጣል? ያ ነው ትልቁ በሽታ። ያ ነው ቤተክርስቲያንን አልኳችሁ። ደግሞ አስራት ማውጣት ህዝቡ ባቆመበት ዘመን ያለችውን ተካፍሎ በልቶ ለመሄድ እንዲህ ብዬ ስል ግን አንዳንድ ደጋግ አስተማሪዎች፣ ደጋግ ካህናት፣ ዲያቆናት፣ ጳጳሳት መኖራቸውን ክጄ አይደለም። ነገር ግን ምሳሌ ልስጣችሁ። አንድ ሰፈር ውስጥ 1000 ሰው ቢኖር 900 ሌባ ከሆነ ስለ 100 ጻድቃን የጻድቃን መንደር ይባላል? ንገሩኝ። የምን መንደር ነው የሚባል? የሌባ መንደር። ምን አለ ታዲያ? ይኸው እኮ ነው የቸገረን። ታዲያ ቅዱሳን ሐዋርያትን ሁለተኛ መማር ነው አለ አይደል ግብራቸው። ሶስተኛ ግብራቸው ምን ነበር አለ? ምን መመረጥ?
ምን አመጣችሁት ደግሞ መመረጥ ብለን ተምረናል። እስቲ ማስታወሻ የያዛችሁ ሰዎች ምንድን ነው ርዕሱን እንኳን አታስታውሱት? ተባረኩ። እግዚአብሔር ይስጥዎት። ደህና ነዎት? ምነው ሀዘን ገጠመዎት? እግዚአብሔር ነፍሷን ይማር። ማነው ክርስትና ስሟ? ወለተ ሚካኤል። አዎ፣ ኧረ አውቀውታለሁ ስማ። ሃሌሉያ በብዛ ሂሩትኪ ማርያም አይርፊ ነፍሰ አመትኪ ወለተ ሚካኤል። እመቤቴ ማርያም ወላዲተ አምላክ በደግነትሽ በቸርነትሽ ብዛት ወለተ ሚካኤልን ደግሞ ቀደም ያረፈችው እህታችን ወለተ አማኑኤልን ነፍስ በአብርሃም በይስሐቅ በያዕቆብ አኑሪልን። እንዲያው ካወሳሁት በሌላ ስፍራ ስለማውቃቸው ነው። በአንዳንድ ታሪክ በዚያው ምክንያት ስላየሁኝ ነው። በሌላ ጊዜ መጠየቅ እድል ስለሌለ የጉባኤው መካከል በነገራችሁ ላይ ያው ሀዘኑት ጋር ዘኑ ብሎ መጽሐፍ ቅዱስ ጳውሎስ አዞናልና ያንንም ለመተግበር ነው። ስለዚህ ሶስተኛው የቅዱሳን ሐዋርያት ስራ ምንድን ነው? ርዕስ እንኳን ለመያዝ እንዴት ትቸገራላችሁ? ሶስተኛው ተግባራቸው ምን ነበረ? ሁሉን ትቶ መከተል፣ ጌታን መከተል። አራተኛው ሳምንት የተማርነው ንገሩኝ። አዎ ርዕሱ አጋንንት በስመ ተገዙልን ነው። ግን ዋናው ጉዳይ ምንድነው? የሐዋርያት ስራ የተባለው ስልጣን፣ ባለስልጣኖች ነበሩ አይደለም? አሁን ዛሬ ይህን ሁሉ ካደረጉ በኋላ ጌታችን ወደ ዓለም ዙራቸው አስተምሩ ብሎ ልኳቸዋል አይደለም? ሲሄዱ ምንድን ነው የጠበቃቸው? ፍትፍት ነው። ምንድን ነው የጠበቃቸው? መከራ። መከራ የሌለው ፈተና የሌለው አገልግሎት መቼውንም ከእግዚአብሔር አይደለም። ደጋግሜ ተናግሬያለሁ። መቼውንም ከእግዚአብሔር አይደለም። ምናልባት አገልግሎት እውነተኛ አገልግሎት ፈተና የማይኖረው መቼ ነው? ሰይጣን የታሰረበት አገር ውስጥ ከገባነ ብቻ ነው። ሰይጣን የታሰረበት አገር ደግሞ እስካሁን የምናውቀው እሱ የማይገባ ብሔራውያን ብሔረ ብፁዓንና ገነት ነው አይደል? እዛ ውጭ የትም የማይገባበት ስፍራ አለ። ከፈለገ ዋልድባ ሰተት ብሎ ይገባል። ይሄ ገዳሙን አለማክበር እንዳይመስላችሁ። ስልጣን እግዚአብሔር አይከለክለውም። የትም ገብቶ እንዲፈትን ይፈቅድለታል። ቅዱሳን ካሉ ግን እዚያች አይደርሳትም። ቅዱሳን ካሉበት ስፍራ አይደርስም። አቡነ ተክለ ሃይማኖት እያሉ ደብረ ሊባኖስ አይገባም ነበረ። በዘመናቸው በስልጣናቸው አቡነ ተክለ ሃይማኖት ጸላዔ ሰናያትን አስረው ስለነበረ ማለት ነው። ጸላዔ ሰናያት ሰዎችን ለመፈተን እስከ ቤተ መቅደስ ይገባል። ግን ቤተ መቅደስ የሚገባው በራሱ አይደለም። በራሱ ቅጽሩን እንኳን ማለፍ አይችልም። ታውቃላችሁ፣ አይችልም። ለመግባት ምን ይፈልጋል? ማደሪያ። ወደ ገነት የገባ በማን አድሮ ነው? በእባብ። ዛሬም ቤተክርስቲያን ውስጥ ገብቶ እውክ የሚያደርጋት በማን አድሮ ነው? እባብ በተባሉ አገልጋዮች አድሮ፣ እባብን በሚመስሉ አገልጋዮች፣ እባብን በሚመስል ሰባኪ፣ እባብን በሚመስል ዲያቆን፣ እባብን በሚመስል ቄስ፣ እባብን በሚመስል አድሮ ነው የሚገባ። ያ የላይኛው ማዕረግ ማለት ነው። ስም ሳልጠራ አይጣል ነው። ከእባብ ያልተሻለ ሕይወት ይዞ አንድ ሰው እንዴት ሰባኪ እንደምንሆን ይገርመኛል። ምክንያቱም አንድ ሰው መንፈስ ቅዱስ ከተለየው ጸላዔ ሰናያት ካደረበት ከእባቢቱ በምን ይለያል? አበዛውታል። ትንሽ ቀነስ እናድርገዋለን፣ ችግር የለውም። አሁን ይህን ሁሉ ያነሳነውን ምን ትለዋለህ? መግቢያ ትለዋለህ። የዛሬ ርዕሳችን ምንድን ነው አለ? የሞትህን መስቀል ተሸከም ነው። የሐዋርያት አምስተኛው ግብራቸው መከራ መቀበል ነው። ታሪኩ ግን እንዲህ ነው። አጭር ታሪክ ልንገራችሁ። ቅዱሳን ሐዋርያት ዓለምን በዕፃ ተካፍለው፣ ዛሬ የቅዱስ ታዴዎስ በዓል ነውና ዓለምን በዕፃ ደብረ ዘይት ላይ ተካፈሉ። ደብረ ዘይት ላይ ጸሎት አድርገው በአንዳንዱ ትውፊት ጥቅምት 15 ቀን ነው ይባላል፣ ሌላም ቀን የሚጠቅሱ አሉ። ዓለምን በዕፃ ሲካፈሉ ሶሪያ ማለትም በእስራኤል ሰሜን፣ በአጠቃላይ ሰሜንና ሰሜን ምስራቅ አቅጣጫ ያለችው ሶሪያ ሰፊ ግዛት ናት። ለማን ደረሰችው? ለቅዱስ ታዴዎስ። ከሐዋርያት ሥራ ውስጥ ቅዱስ ጴጥሮስ አንድ ስራ ተሰጥቶት ነበረ። ሌሎች ሐዋርያት የሌላቸው የእሱ ስራ ነበረ። የቅዱስ ጴጥሮስ ስራው ምንድን ነው? ወደ 11ዱም ሀገረ ስብከት፣ የእሱ ሀገረ ስብከቱ ሮም ነው የደረሰችው። ወደ 11ዱም ሀገረ ስብከት መጀመሪያ እሱ ይዟቸው መሄድ ነበረበት። እንዲያ ነው ያደረገ። መጀመሪያ ሁሉን ወስዶ የቅዱስ ጴጥሮስን ብዙ ጊዜ እኮ አላከበር ነው። አሁን ነገ ቅዳሜ በ5 የሐዋርያት አለቃ፣ በዓለም የተነሱ ጳጳሳት ሁሉ አለቃ ቅዱስ ጴጥሮስ ዓመታዊ በዓሉ ነው ከቅዱስ ጳውሎስ ጋር ና ወደዚህ ና ወደዚህ። እሱ የመምህራን ወንበር። መምህራንም እኮ እዚያ ብትሆኑ ቦታችሁን ብታስከብሩ ጥሩ ነበረ። እሱ ነው የሚሻላችሁ። በፊት የንታ ተቆጥተዋል እኮ ቦታችሁ ተቀመጡ ብለዋል። ይበሉ ተነሱ። ልብሳችሁ እኮ ያስታውቅባችኋል እነማን እንደሆናችሁ። ቅዱስ ጴጥሮስን በዚያች ሌሊት አንተ የክርስቶስ ተከታይ ነህ ብለው ሲሉት ነኝ አለ ወይስ አይደለሁም አለ? አይደለሁም አለ አይደለም። እነዚያ ሰዎች ግን ምን አሉት? ምን ያሳውቅብሃል አሉ? አነጋገር ይገልጥብሃል ብለዋል። እና ብትናገሩ ንግግራችሁ መምህርነታችሁን ይገልጥባችኋል፣ ባትናገሩ ልብሳችሁ ይገልጥባችኋል። በነገራችሁ ላይ እንደሱ አይነት ልብስ ጨዋው ቢለብስ እኔ ጨዋውን የተማረው እለየዋለሁ። አለባበሱ ራሱ ይለያል። ይህ እኮ ነው ስጦታ እኮ ነው። ደግሞ ትንሽ ምስጋና ብጤ ላመጣ ነኝ አሁን ወቀሳ እንዳላበዛ እውነቴን ነው። አሃ እኔ እኮ የበለጠ እንዲጠቀሙ ብዬ ነው እንጂ ወቀሳዬ ለእውነቱ አስባችሁታል? እስቲ ሊቃውንትን ከቤተ ክርስቲያን ያስወጧቸውና ቤተ ክርስቲያንን ተመልከቷት። እንዴት ብሎ ይሆናል? ማሕሌት አለ ያለ እነሱ ነገሩኝ እንጂ አንተ ነህ እንዴ ገብተህ የምትቆመው? ደህና ዋላችሁ። ማሕሌት፣ ኪዳን፣ ሰዓታት፣ ስብሐተ ፍቁር፣ ቅዳሴ፣ መስዋዕት ይሄ ሁሉ በማን ይመስልሃል? ፍትሐቱ መዋሲቱ በማን ይመስልሃል? አሃ በነገራችሁ ላይ እነሱ የትምህርት የተማሩትን ያሳዝኑኛል። ለምን ይህ ሁሉ መከራ ደክመው ስጋዊ ገንዘብ እንዳያረጉት ትምህርቱን እኮ ነው የምወቅሳቸው። 20 ዓመት 15 ዓመት ከዚያም በላይ ተምረው ወጥተው ወርደው መከራቸውን አይተው ስጋዊ ገንዘብ እየሆነ ነገሩ እና ተማሪዎች ተሰብስበው ምስጋና ብዬ ወደ ወቀሳው ተመልሼ መጣሁ። አይችልም አፌ ለማመስገን። እዚህ አቋቋም ተማሪዎች ጋር ለምንድን ነው የምትማሩ ብዬ ስላቸው እግዚአብሔር ቢቀናን እንዲያው በኋላ በመምህርነት ተቀጥሮ ለመኖር ብሎ አሉ። አይ ቅድም ያልኩት ነገር መጣ። እንቁ ካለበት ሀገር ጠጠር ፈልጎ መሄድ ማለት ይሄ ነው። ቅድም ያልኳችሁ ምን አልኳችሁ? ይኸውላችሁ ስትማሩ አንድ ነው ዓላማው። ለምን ትማራላችሁ? እድን ዘንድ መዳኛ ሊሆነኝ። ሰው ብሉይ የሚማር ለማስተማር ነው አይደለም። ለምን ብሉይ አዲስ የሚማር ክርስትናን ተረድቶ ፈጣሪውን ለማመስገን፣ ለማክበር፣ ለማምለክ ነው። ከዚያ መንግስቱን ለመውረስ ነው። መስበክ ትርፍ ስራ ነው። እንኳን መስበክ ወንበር መትከል ትርፍ ስራ ነው። አባቶቻችን ምን ብለዋል? አንተ ካልዳንክ ሌላ ማዳን አትችልም ብለዋል። ስለዚህ አንድ ሰው መማር ያለበት ፈጣሪውን ለማገልገል ነው። ከዚያ ግን ለማገልገል ደግሞ የቤተክርስቲያኑ አሰራር ምን ይፈልጋል? ቅጥር ይፈልጋል። ሲቀጠር እግዚአብሔርን እያገለገለ ደሞዙን ማን ይነሳዋል? አባቶች የንታ መምህራችን ብለናል። አንድ ካህን ተቀጥሮ አገልግሎ ደሞዝ ስለተቀበለ ነሱ እሴቶሙ ያለው አይደርስበትም፣ ክብሩን አያስቀርበትም። ለምሳሌ እኛ የሆነ በጎ ስራ ሰርተን ለዛ ቢከፈለን ለበጎ ስራችን ከእግዚአብሔር ጸጋ እናገኛለን አናገኝም? ለምን? በምድር ዋጋችን ተቀበልን። አንድ ካህን ግን አገልግሎ መጠነኛ የዕለት ጉርስ የዓመት ልብስ የምትሆነውን ደሞዝ ከተቀበለ እሱ ሰማያዊ ክብሩን አያጎልበትም። ነገር ግን እያገለገለ ያለ ለገንዘቡ ከሆነ ሰማያዊ ክብር የለውም ነው። ለሁሉም በምስጋና እንጨርሰው። ይሄ በሳይኮሎጂ ትምህርት ምን ይባላል? ሰውን ስትመክር ይላሉ አለ ሳይኮሎጂስቶች። መጀመሪያ በቤተክርስቲያን እንኳን አለ ወድሶ ለሰብእ በዘኮነም በዘኢኮነም አለው አይደል? በዘኢኮነ ድልዎቱ ባለው ሰው መጀመሪያ ይላሉ የሰው ልጅ ጭንቅላት ድፍን ነው፣ እሺ አይልም፣ አይከፈትም እኮ እንኳን ለወቀሳ አልኳችሁ ችግር ነው። አመስግነው፣ ስታመሰግነው ጭንቅላቱ ይከፈታል። ለምን? ምስጋና ሊቀበል። ያን ጊዜ ትችት ወርወር ታደርጋለህ፣ ትገባለች። አስፈንጥሮ እንዳያስወጣው እንደገና በምስጋና አትመው። ምን አሉት? ይሄን ሳንድዊች አሉት። በላይ ብስኩታች ውስጥ መሀሉ ምንድን ነው? ክሬም አለው አይደል? እንደዚያ ነው። እና በእውነቱ ሊቃውንትን ያኖርልን። ያለ እነሱ እቺ ቤተክርስቲያን የለችም። ያው ቤተክርስቲያንን እያለሟትም ያሉ እነሱ፣ እያለሟትም ያሉ እነሱ። አልገባችሁም ነገር። የጎንደር ሰው መብራቱን ምን በለው ይላል? አልማው ይላል። ምን ማለቱ ነው? ይሄን አታውቁም ጎንደሬዎች? ጎንደሬ ምንድን ነው የሚል? መብራቱን ምን ነው የሚል? አልማው። ምን ማለት ነው? አጥፋው ማለት ነው። ስለዚህ ቤተክርስቲያንን እያለሙ ያሉ እነሱ፣ እያለሙም ያሉ እነሱ። የመጀመሪያው በአዎንታዊ ባሉታዊ ነው። እግዚአብሔር ይማረን መድኃኔዓለም። ዕጣ ተጣጥለው ወደ ሶሪያ ሲሄድ ቅዱስ ታዴዎስ ሄዶ የሐዋርያት አለቃ ቅዱስ ጴጥሮስን አባቴ ሆይ እባክህ ጌታ እንዳዘዘን አብረን እንሂድ።
ጡት ካለሽ ስጪው እንጂ እንዴት ያለ ነገር ነው። ጡት ከሌለ ደግሞ አታሉት። እንዴት ዋላችሁ? ምግብ ቤተ ክርስቲያን ውስጥ ይዞ መግባት ክልክል ነው። የሚፈቀድ በእናት ጡት ከሆነ ብቻ ነው። እናት በጡቷ ምን ይዛ ነው የምትገባው? ወተት። እሱ ምንድን ነው? ምግብ ነው። እሱ ብቻ ነው ቤተክርስቲያን እንዲገባ የሚፈቀድ። እናት በጡቷ ወተት ይዛ ትገባለች። ያ ማለት ግን ቤተክርስቲያን ውስጥ ማጥባት ይቻላል የሚል ሕግ ማን ያስተማረ ግን? ከየትኛው መጽሐፍ ነው ያገኛችሁት? እዚህ ችግር የለውም የጉባኤ አዳራሽ ነው። ቤተ ክርስቲያን ውስጥ ከቅኔ ማኅሌቱ ከተገባ በኋላ ብዙ ጊዜ ሕፃናት ከቆረቡ በኋላ አጥቢው አጥቢው ይላል ካህኑ ፈጥኖና፣ ከየት ነው ያገኛችሁት? ሊቃውንት በመጽሐፍ አግኝታችሁታል? እንዲያው መግባቱ ይፈቀዳል ብለናል። በዚህ ተሳቦ አሁን ምን ተጀምሯል? ጥጦ ወተት፣ የላም ወተት ይዘው ይገባሉ። የላም ወተት ያላገኙት ደግሞ ጁስ ጭማቂ ይዘው ይገባሉ። የሚገርማችሁ ነገር ብስኩት ሁሉ አግኝተናል። እኔ አብየ ጊዜ አይቻለሁ ብስኩት ይዞ። ለምንድን ነው ብዬ ስለው ለኩታራው ቆርቦ የሚቀምስ አካል ቀረብ ለምን ለኩታራው አንተ ሰው ትበላው ምን ችግር አለ? ይዘው ከገባማ ደግሞ ጅል የሆነ እንደሆነ ደግሞ ሴቶች ምን ይዘው ይገባሉ? ዘቢብ ይዘው እየገቡ ትልልቆቹ ሴቶች ወጣቶችም ማለት ነው። አንዲት ሴት ዘቢብ ይዛ ቤተክርስቲያን ከገባች መነኩሴ ወዳጅ አላት ማለት ነው። አንድ ዱርዬ መነኩሴ ወዳጅ ይዛለች ማለት ነው። እውነቴን ነው። ዱርዬ መነኩሴ የሆነ እንደሆነ በምን ይታወቃል ብትሉ ዘቢብ ይዛችሁ ቤተክርስቲያን ግቡ የሚል ዱርዬ መነኩሴ ነው። ዱርዬ የለየለት ሸቃጭ ሌባ ዘቢብ ይዛችሁ ግቡ ይላል። ቤተ ክርስቲያን ውስጥ አይደለም ደህና ዋላችሁ አይደለም። ቤተ ክርስቲያን ውስጥ ክርስቲያን በመኖሪያ ቤቱ ያልታዘዘውን ነገር ያደርጋል ወይ? እንኳን ቤተ ክርስቲያን ውስጥ እንኳን እዚያ ይቅርና ቅጽረ ቤተ ክርስቲያን እህል እንደማይገባ ታውቃለች። በቤተ ክርስቲያን ስርዓት ቅጽረ ቤተ ክርስቲያን ስንት ነው? 3 ነው። ዛሬ በትግራይና በአንዳንድ ገጠር አለ። በገጠሩ ነው፣ ትግራይ ምስላችሁ ከተማው አይደለም፣ አለ። ቤተ ክርስቲያን 3 ቅጽር እንዲደረግላት የተፈለገበት ምክንያት ምስጢሩ ብዙ ነው። ምስጢሩ ብዙ ነው። አገልግሎቱን ከተመለከትነ ግን አንደኛው ቅጽር ከደጀ ሰላሙ ወዲያ ወደ ውስጥ አጸዱ ካለበት አውደ ምሕረቱ ካለበት ምድራዊ ምግብ አይገባም። እንኳን ምድራዊ ምግብ ጸሪቀ መበለት የምንለው በመንፈሳዊ ትውፊት ይሄ የሰንበት በረከት ቂጣው እንኳ አይገባም፣ አይገባም። እሱ ከውጭ ነው የሚሰጠው። እዚያ ቅጽር ውስጥ ጫማ ተለብሶ አይገባም እኮ ቅጽረ ቤተ ክርስቲያን። ገጠር ሂዱ ዛሬ ድረስ ትውፊቱ አለ። እኔን ግራ የሚገባኝ ነገር አለ። ጫማ ማውለቅ የሚገባ ከየት ጀምሮ ነው ብሎ አንድ ሰው ጠየቀኝ። ከቅጽሩ አልኩት። ከምን ተናገሩ፣ ማስረጃ ምንድን ነው አለኝ። አንተ እዚያኛው ከህንፃው ጀምሮ ለምትለው ማስረጃህን አምጣ መጀመሪያ፣ እኔ እሰጥሃለሁ። መጀመሪያ ግን አንተ ከዚያ ከዋናው በር ስትደርስ አውልቅ ያልህን ማስረጃ አምጣ። አይ የሁላችንም ማስረጃ ምንጊዜም ዘጸአት 3 ነው አይደለም? ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ፣ ሙሴ ጫማህን ከእግርህ እግርህን ከጫማህ አውጣ አለ። ለምን? እስመ ምድር እንተ ትከይዳ ቅድስት ይእቲ፣ የረገጥከው ምድር ምንድን ነው አለ? ንገሩኝ። እና ቅጽረ ቤተክርስቲያን የረከሰ ነው ያልተቀደሰ ነው? ምን ጥቅስ ያስፈልጋል ይላል። ታዲያ ለምንድን ነው ጫማ ለብሶ የሚገባ ቢሉ፣ እንግዲህ ትውፊቱ ሂዶ ሂዶ ከኛ ጋር ሲደርስ እንዲሁ ነው ስላገኘ ነው። ቅጽረ ቤተክርስቲያን የምንኖር ሰዎች እያዘንን ጫማ ለብሰን እንገባለን፣ ቅጽሩን እንረግጠዋለን። ግን ስህተት መሆኑን አውቀን ነው፣ እያዘን ነው፣ ምሕረት እየለመን ነው። ቅጽረ ቤተ ክርስቲያን ውስጥ ጫማ መልበስና መቃብር መርገጥን መደበኛ ስራ። ክርስቲያን ከሞተ በኋላም እኮ ክቡር ነው። መቃብር እንደ ልቡ የሚረግጥ ሰው አለ። መምህሮቻችን ለእንታ ሲያሳድጉን ምን ብለው ነው? መቃብር አይረገጥም። መቃብር ያለበት ስፍራ ላይ ሲደርሱ ይመርጣሉ። ግን አንዳንዱ ስፍራ መቃብር ወይ በግማሽ ጠፍቶ ይሆናልና ሲረግጡ ድንገት መቃብር ከሆነ ብለው ካለፉ በኋላ ይቅር በሉን ብለው ነው አልፈው የሚሄዱ። ይቅር በሉን ብለው። ክርስትና ስነ ምግባር ሲባል ለሰው እኔ እንዴት እንደማይረዳ ግራ ነው የሚገባኝ። እውነተኛ አባቶቻችን ዛሬ ጥቂት ሆነውብን አብነት የሚሆን ሰው ስለጠፋብን ይመስለኛል። በአጋጣሚ የሕፃኑ ነገር አመጥቶት ነው። አሁን ይህንም መቼም ተዘጋጅቼ ልናገረው አልችልም በሕፃኑ ከመጣ ዘንድ። ስለዚህ ስርዓተ ቤተክርስቲያን ከጠየቃችሁኝ አንድ ሕፃን የሚጠባ ሕፃን ሊቆርብ ቤተክርስቲያን የሚገባ ከሆነ የሚጠባው ቅዳሴ እስከሚገባ ድረስ ብቻ ነው። ከዚያ በኋላ ቅዳሴ ሲወጣ ነው። እንዲህ እንዴት አድርጎ ይችለዋል እንዳትለኝ፣ ሳይንሱን አጥንቼዋለሁ፣ ሃይማኖትን ብቻ አይደለም። በሳይንስ ምን ይላል?
አንድ ሕፃን የእናቱን ጡት ሳይጠባ ከ2 እስከ 3 ሰዓት ድረስ መቆየት ይችላል ይላል ሳይንሱ። አንብቤዋለሁ። ቅዳሴ ከዛ በላይ አይወስድም። እንደ ዛሬ ዘመን አንዳንዱ ኩሸተኛ እኛ ደብር ሰሞኑን ሲቀድስ እንደምሰሙት ግን ከሆነ ችግር ነው። 11 ሰዓት ተገብቶ ቅዳሴ 3 ሰዓት ነው የሚያልቅ። ይኸውን ቅዳሴ ሳይሆን እኔ እንዲያው ምን እንበለው በጣም ነው የሚያሳዝን። ለምን ብትሉ ምስጢር የምታውቁ ስላላችሁ እናንተ ቅዳሴ ከተገባ በኋላ መንበረ መንግስት እኮ ለዚህ በጣም ትልቅ አብነት ነው። መንበረ መንግስት ላይ አንድ ነገር አለ። ምንባባት ጠፈፍሎ ይነበባሉ። ይሄ የመጀመሪያው ስርዓተ ቅዳሴው አይደለም። ልክ ጻው ከተባለ በኋላ በተለይ በኋላ ደግሞ ጸሎተ ሰላም ከተደረሰ በኋላ በእንተ ሰላም ከተደረሰ በኋላ በእኛ ምስጢር ማይፈድ ከተገለጸ በኋላ ምን ይላል ስርዓተ ቅዳሴ? አፍጥነው። ለምን ምስጢሩን ታውቁታላችሁ እናንተ። ዝም ብሎ ስትል ይውላል ሴት እንዲሰማው ሌላ ነገር እኮ አይደለም። በነገራችሁ ላይ በቤተ ክርስቲያን ስርዓት ቅዳሴ በድምፅ ማጉያ ይቀደሳል። ከየት ነው የተገኘ? ዲያቆኑ እኔማ አንድ ቦታ ሄጄ እንዲያው በሞቴ ዲያቆኑ እንዲያው ቅዳሴ ስትገባ እባክህ ጻው የሚለውን ዝለለው ተው። ለምን ብሎ አለ። ጻው ብለህ የምትል እኮ የክርስቲያን ታናናሾች የተባሉት አዲስ አማንያን ገና ያልተጠመቁትና የምግባር ንዑሰ ክርስቲያን የሆኑት ለስጋው ደግሞ እንዳይበቁ ካህን የከለከላቸው ጳጳስ የከለከላቸው ሰዎች ከዚያ በኋላ ያለውን ምስጢር እንዳይሳተፉ እኮ ነው። አንተ ግን ለእስላሙ ለጴንጤው ስትዘራው ትሆናለህ ፍሬ ቅዳሴው። አሁን የስርዓት ነው። ይህን የሚጠይቅ አንድ የተማረ ሰው በቤተ ክርስቲያናችን እኔ አይቼ በሞት አላዝንም። አንድ እንዲያው የተማረ ሰው እንደኔ ያለ ወጣት ደንቆሮ አይደለም። ይሄ አስጨንቆት ለውይይት የሚያቀርብ አንድ የተማረ ሰው ይናፍቀኛል። ለምንድን ነው ቅዳሴ በድምፅ ማጉያ የሚቀደስበት ምክንያት? እኔ ግራ ነው የሚገባኝ። አንድ አሳማኝ ምክንያት ክብረ በዓል በሚሆንበት ጊዜ ቤተክርስቲያኑ ይሞላል። ከዚያ መቁረብ የፈለገው በሙሉ ከምን ይሆናል? ከውጭ ይሆናል። ለእነሱ ሲባል ተመጥና የዚህ ደብር ድምፅ ማጉያ ሲከፈት እስከ ቀበሌ 11 ይሰማል። የኛው ሲከፈት እስከ 16 ይሰማል። የባታ ሲከፈት እስከ ማራኪ ይሄዳል። የአደባባይ ተክለ ሃይማኖት ቁጭ ብዬ ከቤቴ ንባብ ሁሉ ይሰማኛል። የሚገርማቸው አብይ ጊዜ ተቀምጬ እኔ በጣም በላይ ሰቅለውት ይሆን በጣም እየከፈቱት እኔ አይገባኝም። ዓላማው ምንድን ነው? ዓላማው ምንድን ነው? አዳዲስ አማንያን እንዳይሰሙት የተከለከለውን ምስጢር ለምንድን ነው በአደባባይ በሜዳ የምንዘራው? እንግዲህ እኔ ዕዳዬን መዋጣት ስላለብኝ ተናግሬ የምናገረው ነገር ለብዙ ሰው እንደማይጣፍጥ አውቃለሁ። ደጋግሜ እንደምለው ሰዎች ደስ እንዲላቸው እንዲጣፍጣቸው አይደለም የምናገረው። ባለቤቱ ቸሩ መድኃኔዓለም እንዳይከፋው ነው። እሱን ካልከፋው እኔ ማንስ ቢከፋው ምን አገባኝ? ይህ ሕፃን እኔን አስለፍልፎ ዝም አለ አይደል? እግዚአብሔር ይስጠው ያሳድገው፣ ቅዱሳንን በረከት ያሳድርበት። ጥሩ እኮ ነው። ርዕስ አመጣልኝ። ቅዱስ ታዴዎስ ቅዱስ ጴጥሮስን ይዞ ወደ ሶርያ ሲገቡ አንድ ገበሬ አገኙ። ያ ገበሬ ያርሳል። አረማዊ ነው፣ ክርስቲያን አይደለም። ነገር ግን ከልቦናው ቅንነት ነበረው። አረማዊ ሆኖ ቅንነት ነበረው። እንደደረሱ ሲያርሳዩት አንተ ሽማግሌ አሉት። ሽማግሌ ነው። የሚገርማችሁ ለወትሮ ሐዋርያት ደርሰው ገንዘብ አይጠይቁም። የሐዋርያት ገንዘባቸው ምንድን ነው? የዕለት ጉርስ ነው፣ እራት ነው። ግን ለቀናት ምግብ ሳያገኙ ተጉዘው ስለነበር ርቧቸዋል። ከመስበካቸው አስቀድሞ ለመጀመሪያው ጊዜ በግብረ ሐዋርያት ውስጥ በሐዋርያት ታሪክ ውስጥ ያየሁት ይህንን ነው። ሄደው መጀመሪያ እንደደረሱ ያገኙት ሰው እባክህ ምግብ ስጠን አሉት። እባክህ ርቦናልና ምግብ ስጠን አሉት። ይሄ ያስገርመኛል። ደህና ዋላችሁ። መላእክትን የማዘዝ ስልጣን ያላቸው እሊያ ቅዱሳን ሐዋርያት የሞተ የሚያስነሱ በዓለም ከነሱ በላይ ማንም የሌለ ይርባቸዋል። ለምን? ምንም የላቸው። ለዚያ ነው ቅዱስ ጴጥሮስ ሁሉን ትተን ተከተልን ያለው። ሂዶ እባክህ አንተ ሽማግሌ ርቦናልና አብላና አሉት። ምን አላቸው ያ ሰው? አይ ጌቶቼ እኔ እዚህ ምግብ የለኝም፣ ነገር ግን አለ በሮችን ጠብቁልኝ ይዤላችሁ ልምጣ አለ። አሁን እንዲህ ያለ ደግነት በእውነት እንኳን ከኢአማኒ ከአማኒ በዚህ ዘመን ይገኛል? እንዴት ዋላችሁ? ይህ ሰው ክርስቲያን ነው? ንገሩኝ። እግዚአብሔርን ያውቃል? ላምጣላችሁ ብሎ የሚሄደው እኮ ምናልባት በግምት ብታሰሩት ምናልባት ከብላጅግ ጎንደር ይሆናል እኮ። ምክንያቱም ሊያርስ ሩቅ ስፍራ ወጥቷል። ደግሞ የሚገርመው ነገር በሮቹ የተውሶ ናቸው። ምክንያቱም ለዛ ቀን የሚከፍለው ኪራይ አለው። ሳያርስበት ሊከፍል ነው። አንዳንዴ ይገርመኛል። አረማውያን ያላቸው ደግነት እንዴት እኛ ጠፋብን ክርስቲያን ነን ብለን። እሱ እንደዚያ ብሎ ሲሄድ ቅዱስ ጴጥሮስ ቁጭ ብሎ እያለ ቅዱስ ታዴዎስ በሙያው ገበሬ ነው። በነገራችሁ ላይ ሐዋርያት ሙያ ሙያ አላቸው። ለምሳሌ ቅዱስ ቶማስ ሙያው ምንድን ነው? አናጢ ግንበኛ ነው። ቅዱስ ጴጥሮስ ሙያው ምንድን ነው? አሳ አጥማጅ ነው። ታዴዎስ ምንድን ነው ሙያው? ገበሬ ነው። አንዳንዶቹ ልብደ ሰሪ ብለዋል። ተጨማሪ ሙያው ተብሎ ሊተረጎም ይችላል። ግን ያድር የነበረ በግብርና ነው። እና ያንን ሲያይ አባቴ ጴጥሮስ አላቤት ይሄ ሰው ለእኛ ቸርነት ሊያደርግልን ሄደ። ስራው ተፈታ፣ በሮቹ ቆመዋል። እኔ ሳሳፈረኝ ላርስ ነኝ ብሎ ተነሳ። አንተ ካረስክ እኔ እዘራለሁ አለ ቅዱስ ጴጥሮስ። በአጋጣሚ ስንዴ ይዞ ነበረ። ቅዱስ ታዴዎስ ሞፈሩን ይዞ በበሬዎቹ ላይ ድምፅ አሰማ። ሊያርስ ሲጀምር ከፊት ከፊቱ እየተቀደመ አንድም ከኋላ ከኋላ እየተከተለ ቢሉ እነዚያን ዘራ የያዘውን ስንዴ። አንድ ትልም ይሄዳል፣ ሁለት ትልም ይመለሳል፣ ሶስት ትልም ይሄዳል። 10 ትልም እንዳደረገ ዞር ቢሉ ተባርኮ ስለተዘራ 10ሩ ትልም በቅሏል። 20 ትልም ሲተልሙ የመጀመሪያው 10ሩ አድጓል፣ ቀጥሎ ያለው እንደገና በቅሏል። ሶስተኛውን 10 ትልም ሲተልሙ የመጨረሻው አሽቷል፣ ሁለተኛው አድጓል፣ የመጀመሪያው ደግሞ በቅሏል። ያ ሰውዬ ሲመጣ እንዲሁ ነው አገኘ። እንዳገኛቸው ገራገር ነውና አማልክት ነው አንትሙ እንዲህ እናንተ አምላክ ናችሁ ወይ ብሎ ጫማቸው ወደቀ። እንዴት ዋላችሁ? የለም በሉ እስቲ በሉ እንጂ ወደ አንድ አባት ምን ብለው አሉ? ሰዎች ሲያመሰግኑ ሲያከብሩ የለም በል። ለምን? እሺ ብለህ ከተቀበልክ የእግዚአብሔር ወደረኛው ነህ፣ ክብር የሱ የባሕርይ ገንዘቡ ነውና ብለዋል። የእግዚአብሔር ወደረኛ ነህ፣ ራስን ጣዖት አድርገሃል። ሲያከብሩ ዝቅ ሲሉልህ ደስ ካለ ችግር ነው፣ ራስን ተቆጣው ይላሉ። የለም ተነስ፣ እኛ አምላክ ባሮች ነን ብለው ቁጭ አድርገው ክርስትናን አስተማሩት። ልከተላችሁ አላቸው። የለም የለም፣ ወደ አገርህ ልንገባ ነው፣ ሂድና ለሚስትህ ምግብ አዘጋጅልን በላት አሉት። እሸቱን ይዞ ሲሄድ የከተማ ሰዎች አናገሩት፣ አልመለሰላቸውም። ገባ፣ ተመልሶ ወጣ። በግድ አሉት፣ ነገራቸው፣ አምጣቸው አሉት። እና እነሱ ራሳቸው ይመጣሉ አሉ። ኋላ ስብሰባ ተቀመጡ። እንዴት ያለ ስብሰባ! የክፋት ስብሰባ። ዛሬ ዘመን በቤታችንም በውጭም ብዙ የክፋት ስብሰባ አለ። የክፋት ስብሰባ የእግዚአብሔርን ቃል ስለማጣመም ሎቱ ስብሐት፣ ቤተ ክርስቲያንን ስለመጉዳት። እኔ ግራ ይገባኛል። በቤተ ክርስቲያን ለምሳሌ እኔ የምኖርበት ደብር እንደ ምሳሌ ላንሳ። በዓመት ውስጥ 15 ስብሰባ ተደረገ ብል 15ቱም በሙሉ የሚደረግበት ምክንያት ስጋዊ ነው። ደሞዝ እንዴት ይጨመርልን፣ የሆነ ነገር አለ ውይይት እናድርግ፣ እገሌ ምናምን ሊቀ ዲያቆን እንምረጥ ምናምን። አይ እንዴት ንስሐ እንግባ የሚል ስብሰባ ካህናት አድርጎ ያውቃል? ሰምታችሁ ታውቃላችሁ? ኧረ ምን ካህናት እናንተ እንደዚያ ትሞክራል። ይህንታን የመሰለ መምህር እንደው ጥሎላችሁ ነው እንጂ እንደው ኧረ በሞት የነፍስ አባት አላችሁ። ግን ዛሬ እንግዲህ አለቅኳችሁ። ከሳምንት ጀምሮ ሰላም ልታገኙ ነው። ለምን ይሄ ርዕስ አለቀ። ሳምንት የሚመጣው ርዕስ አስገራሚ ርዕስ ነው የሚመጣላችሁ። ምንም ወቀሳ የሌለው ርዕስ ይመጣል። ርዕሱ ምንድን ነው ካላችሁ አላውቀውም፣ ግን ይመጣል። አስገራሚ ርዕስ ይመጣል። ርዕሱን አላውቀውም እና በሞቴ እኔ ግራ ነው የሚገባኝ። ስብሰባ ተደርጎ እነዚህ እኮ የናዝሬቱ ኢየሱስ የሚባለው አይሁድ የሰቀሉት ተከታዮች ናቸው፣ ወደ ከተማችን መግባት የለባቸው፣ ምን እናድርግ ተብሎ እንግደላቸው አለ። አንዱ ተነስቶ፣ አንደኛው ብድግ ብሎ ኧረ የለም አለ። ለምን አሉ። አንችልም። እንዴት ብትገድላቸው መልሰው ይነሳሉ። ምንም አትድከሙ ለመግደል እና ምን ይሻላል? አይ አንድ ምስጢር አለ ብሎ ክፉ መካር መጣ። ምን ብሎ? ንጽህና ወዳጆች ናቸውና ዘማ ሴት በገንዘብ እንግዛና ራቁቷን የከተማው በር አንዲት ናት። በነገራችሁ ላይ አንዳንዶቻችሁ ስለምታውቁት ሽልማት አይደለም ያለ ሽልማት ጎንደር ስንት በር ነው ያላት? ሽልማት አልልም እዚህ በፊት ስለተናገር ጎንደር ስንት በር ነው ያላት? 7፣ 5። እስቲ ጎንደር ተወልዳችሁ ያደጋችሁ በሉ በደንብ አንሱት በሉ። እሺ አሁን ጎንደር ስንት በር ነው ያላት ካሏችሁ 9 በር። ስንት? 9 በር። ታሪክ አንብቡ። 9 በር ነው ያላት።
ከዘጠኙ ዋና ዋናዎቹን ደግሞ እናውቃቸዋለን። አሁን አንነግራችሁም። ተራሮቿ ስንት ናቸው? የጎንደር 7። እስቲ ከወጣህልኝ እንዲያው ይሄን እሸልማለሁ። 7 ነው ወጣህልኝ። እኔ ልጀምርልህ አጠናቅር ብዬ። በነገራችሁ ላይ ሙሽራ ድንጋይ በዚህ ነው በዚህ ነው በዚህ ነው በዚህ ነው። ደህና ዋላችሁ። እንደ ክፉ አስተማሪ ይባላል። በዘመናዊ ትምህርት ጥያቄ ይጠይቅና ሀ እንዲህ ለ እንዲህ ሐመሯ እንዲልና መ መልሶ የለም ይላል። መልሶ የትኛው ነው? መልሶ የለም ነው። እና እንዲህ ነው እንዲህ ስላችሁ ሁለቱንም ብትሉ ምንድን ነው? ስህተት ነው። በየት ነው ያለ? በዚህ ነው። ሙሽራ ድንጋይ ይባላል። ትግሬ መጮሃ በዚህ ነው በዚህ ነው በዚህ ነው። እሷን ታውቃላችሁ። መጮሃ መጮሃውን ታውቃላችሁ። እንዴት ዋላችሁ? እንዴት ዋላችሁ? ዘማ ሴት አንድ በር ያለው ልክ እንደምን ብትሉ እንደ ግሸን አንድ በር ብቻ ነው ያለውና ዘማና ቁም ብሎ ተስማሙ። አንዲት ዘማ ሴት በገንዘብ ገዝተው እሷም የታደለች ናት። የታደለች ያልኩበት በኋላ ጥቅሟ ነው። በፊት እንኳ አመንዝራ ሴት ነች። ወስዶ እዚያ ላይ ገና ከርህቀት ቅዱስ ታዴዎስን መንፈስ ቅዱስ አለበመው። አካሏን ገና ሳያይ ራቁት የሆነች ሴት ከርቀት እንደቆመች እግዚአብሔር መንፈስ ቅዱስ አስታወቀው። ከቅዱስ ጴጥሮስ ጋር ተነጋገሩና ጸሎት አደረጉ። ይኸውላችሁ ጸሎታቸውን ይላል። ጌታዬ ኢየሱስ ክርስቶስ ሆይ ወደዚች ሀገር ገብተን እስከምናስተምር ድረስ ያቺ ከርቀት ያለችውን አመንዝራ ሴት ሚካኤልን ላከውና ከደመና ላይ ይስቀላት በአየር ላይ ብላለ። ቃል ካፉ ሳይፈጸም ቅዱስ ሚካኤል ወስዶ ከደመና ላይ ዘቅዝቆ ሰቀላት ይላል። በጠጉሯ አንጠልጥሎ ወሰዳት፣ እዚያ ሰቀላት። ጮኸች። ሐዋርያትን ምሕረት ለመነች። ሐዋርያት ገብተው ሰበኩ፣ አልሰሟቸው። እዚች ላይ አንድ ትምህርት ላምጣ። እንዴት ዋላችሁ? አንድ ትምህርት ላምጣ። እዚህ ላይ አንድ ትምህርት ላምጣ። ይህንን ያስተማሩ መምህራችን የኔታ ኃይለ ሥላሴ ይባላሉ። ሐዋርያት ገብተው ሰበኩ። ህዝቡ መጀመሪያ ተቀበለ አልተቀበለም? ንገሩኝ። ኧረ በሞቴ ጮክ በሉ እንጂ። ስብከታቸውን ለምን እንዳልተቀበለ ወዲያው ገባቸው። ስለዚህ ስብከት መጨመር አልፈለጉም። ስብከታቸውን ያልተቀበለው ጸላዔ ሰናያት የህዝቡን ልብ ገዝቶ ይዞታል። አሁን አንድ ትምህርት ላምጣላችሁ። የዚህ ዘመን ስብከት በሽታ ምን እንደሆነ የኔታ ኃይለ ሥላሴ በቀኝ አቁማቸው ያስተማሩኝ ነው። አንድ ቀን ጠሩኝና የኔ ልጅ አሉኝ። አቤት። እንዲያው ትሰብካለህ አይደል አሉኝ። አዎ። እንዲያው አንተም ትሰብካለህ፣ የሁሉ ሺህ ሰባኪ ይሰብካል ይሰብካል፣ ህዝቡ ግን እያመነ ነው እየካደ አሉኝ። አይ የኔታ አልዋሸሁትም፣ አብዛኛው እየካደ ነው። ይሄ ያልካደውስ እንዲያው ወደ ቅድስና እየመጣ ነው ወይስ እንዲያው ኃጢአት እየበዛች ነው ጽድቅ እየበዛች ነው? የኔታ አልዋሸሁትም፣ ኃጢአት እየበዛች ነው። እና ችግሩ ምን ይመስላል አሉ። ኧረ እኔ እንጃ አልኳቸው። እስቲ በምሳሌ ላስረዳ አሉኝ። ለምሳሌ አንድ ሰው ኃጢአት ሰራ አሉ። አንተ አስተማሪ ነህ፣ መከርከው፣ ደገምከው፣ ሰለስከው፣ ደጋግመህ መላልሰህ መከርከው፣ አልሰማህም። ችግሩ ከማን ነው አሉኝ። የኔታ ከሱ ነው እንጂ እኔ አቅሜን ሞከርኩኝ፣ ምን ይቀረኛል እኔ? ስለዚህ መስማት አይፈልግም ማለት ነው እያልኳቸው፣ አየህ በዚህ ዘመን ያላችሁ ሰባካን ጭንቅላታችሁ እንደሚያስብ እንደ አባቶች እንደ እውነተኛ መምህራን ማሰብ አትችሉም አሉኝ። እንዴት አልኳቸው። ሌላ ምሳሌ ላምጣልህ አሉኝ። ያንን ሰውዬ ኃጢአት የሚያሰራው ማን ነው አሉኝ። ሰይጣን። ሰይጣንን ድል የሚነሳው ማን ነው አሉኝ። መንፈስ ቅዱስ። ስለዚህ እሱን ሰይጣን ከሆነ ኃጢአት ያሰራው በአንተ ዘንድ ማን መኖር ነበረበት? የንታ እውነት ወትን እኮ ነው፣ እንዲሁ ማስተማር የለብኝም እኮ እኔ በከንቱ ነው። ዛሬ ድረስ እንደዚያ ነው የሚሰማኝ እኮ። ነገረ ቅዱሳንን የሚያስተምርልኝ ሰው ቢገኝ ቁጭ ብዬ ብማር ተድላ ነበረ። ይህንን የሚያስበው ሰው አለ? ለመሆኑ በእኔ አድሮ መንፈስ ቅዱስ እንዲሰራ ማድረግ አለብኝ ብሎ የሚያስብ ሰው አለ? ስንት ሰው ይገኛል ለመንፈስ ቅዱስ ማደሪያ? አንተ ጸላዔ ሰናያት አናት ላይ ሰፍሮብህ እንዴት ነው ያንተ ስብከት የሚሰራው? ሄዶ ቅዱስ ባስልዮስ ያደረገውን አላያችሁም? ከአፉ ነጸብራቀ እሳት መስሎ የእግዚአብሔር ቃል እየወጣ በመናን ሲዋሃዳቸው ያኮ ነበረ ትምህርት ማለት። ስለዚህ ሰዎችን ሰብካቸው አልሰማ ሲሉ ስብከት መጨመር አይደለም፣ ምን ማድረግ ነው? እንዴት ዋላችሁ? ምን ማድረግ ነው? መጸለይ። የምጸልየው እንዴት ብለህ ነው? ጌታዬ እኔ የማይገባኝን የማልመጥነውን ሳስተምር ጌታዬ ወይ ይኸው እኔንም ጠላት የረታኝ የወደኩ ሰው ነኝ።
እነሱንም ጠላት ገዝቷቸዋል። ጌታዬ እንደምን እንሁን? እባክህ እርዳኝ፣ የእኔን ደካማነት ሳታስብ በስልጣነ ቃልህ እንዳይሰሙ እንዳይለወጡ የሚያደርጋቸውን ጠላት አርቅላቸው። ካህኑ በቅዳሴ እንደሚለው አርህቅ እምኔ ወእምነ ኩሉ ሕዝብከ ወእምዝንቱ መካን ቅዱስ ዘዚአከ፣ ጸላዔ ሰናያትን ከኔም ክፋትን ኃጢአትን ከኔም ከምዕመናንም ከዚህ ቅዱስ ስፍራ አርቅልን ብሎ እንደሚጸልየው እኮ ነው። ጸሎት አደረጉ። ቅዱስ ሚካኤል መጥቶ አጋንንትን አባረረ። ሁሉም ተቀበሏቸው፣ አጠመቋቸው። በዚያ ሰዓት ከተማ ውስጥ ያልነበረ አንድ አዲስ ሰው መጣ። ያ ሰው ሀብታም ነው፣ ገንዘብ አለው። ህዝቡ ሁሉ እንዳመነ ሲሰማ ሰይጣን በእሱ አድሮ መጣ። ሐዋርያውን ሊፈትን ፈልጎ ነው። ቀረብ ብሎ የእግዚአብሔር ሰው ሆይ እድን ዘንድ ምን ላድርግ አለው። አታመንዝር፣ አትስረቅ፣ አትግደል፣ አባትና እናትህን አክብር፣ ቅድም የሰማችሁትን ንባብ ነገረው። ሊያደርጉብህ የማትሻውን በማንም ላይ አታድርግ አለው። በመጨረሻው ግን አለው ያለህን ሁሉ ሸጠህ ለድሆች ስጥና ክርስቶስን ተከተለው፣ በሰማያት መዝገብን ታገኛለህ ብሎ ሲለው ተናደደ። እንደ ዘለለ ሄዶ እንደ ነምር ዘሎ ሄዶ ሐዋርያውን አነቀው። ቅዱስ ታዴዎስን። ለዚያ ነው ሰላም ለታዴዎስ ምንዳቤ ህንቀት ዘተወክፈ እንበይነ ጥሪቱ ወብዕሉ አመ ባዕለ ዘለፈ። ለድሃ ገንዘብህን ስጥ ስላለው ሄዶ አነቀው። ክፉ በጎ እንነጋገር ከተባለ ዛሬ እንዲህ ቢባል የሚያንቀን እኮ አሕዛብ አይደለም፣ ህዝቡም አይደለም። ማን ነው የሚያንቀን እንዲህ ብንል እናውቀዋለን። እገሌ ወገሌ አያስፈልገው፣ ቤተክርስቲያን መሸቀጫ ያደረጋት ሰው እሱ ነበር የሚያንቀን መጥቶ። ከህንቀት ብዛት የተነሳ ከመታነቅ ብዛት የተነሳ የሐዋርያው ዓይኑ ወደ ውጭ ወጣ። ታውቃላችሁ፣ በጣም ስላነቀው ዓይኑ ወደ ውጭ እስከ መውጣት ደረሰ። ያን ጊዜ ቅዱስ ጴጥሮስ እያገለገለ ቆይቶ ዞር ቢል አንቆ ሊገለው ነው። መጥቶ እፎ ተሐንቅ ሐዋርያሁ ለክርስቶስ፣ እንዴት የክርስቶስን ሐዋርያ ታንቃለህ ብሎ አለው። የሚገርማችሁ የቅዱስ ታዴዎስ ጠባቂ መልአኩ የተመዘዘ ሰይፍ ይዞ ቆሟል። ሊቀጣው ማለት ነው። ያን ጊዜ ለቀቀው ደንግጦ። እና አበው ይላሉ ሐዋርያው ቅዱስ ታዴዎስ አለቀሰ። በዚያ ሰዓት ያለቀሰ ይሄ ህመሙ አይደለም፣ ሲቆራርጡት ነው የኖሩት። ህመሙ አይደለም ያስለቀሰው። ጌታዬ ለካ የዚያን ጊዜ ስታስተምረን ያልከው እንዴት ብለን የተከራከርን ተሳስተናል። ይኸውም አነጋገር ቅድም በወንጌል ያነበብኩላችሁ ማርቆስ 10:17 ላይ ያለው ነው። አንድ ባለጠጋ መጣ። ጌታችንን የዘላለም ሕይወትን ወርስ ዘንድ ምን ላድርግ አለው። ትእዛዛትን ታውቃለህ፣ አታመንዝር፣ አትስረቅ፣ አትግደል፣ አባትና እናትህን አክብር አለው። ያ ሰው ኦሪትን ጠንቃቂ ነበርና ኧረ ይህንን እስከ ልጅነት ጀምሬ ጠብቄያለሁ አለ። ጌታችን ምን አለው? ፍጹም ልትሆን ትወዳለህ? ልትሆን ከወደድክ አለው አንዲት ቀርታለች፣ እሷን ስራት አለው። ምን አለው? ሲጥ ኩሎ ዘብከ ንዋይ፣ ያለህን ገንዘብ ሁሉ ምን አድርግ? ሽጥ፣ ወሀብ ለነዳያን፣ ለነዳያንም ስጥ፣ ወትረክብ መዝገበ በሰማያት፣ በሰማያት ድልብን ታገኛለህ አለና ወጹር መስቀለ ሞትከ ወነዓ ትልወኒ፣ የሞትህን መስቀል ተሸከም ናና ተከተለኝ አለው። ያ ባለጸጋ ሰው በሰረገላ ተቀምጦ ነበርና የሰረገላውን ልጓም ሳበና ወደኋላ ቀረ። አስቀድሞ ጌታችን በቅዱስ ማቴዎስ ወንጌል ምዕራፍ 13 ላይ ሰሞኑን የሚነበበው ወንጌል አለ አይደለም? የዘሪው ምሳሌ ደህና ዋላችሁ። ከነዚያ ከአራቱ ምሳሌዎች አንዱ ቦዘወድቀ ማእከለ አስዋክ ነው አይደለም? በእሾህ መካከል የወደቀው መጀመሪያ ምን አለ? በቀለ። ኋላ ግን ምን አንቆ አስቀረው? ይሄው ነው። ስለዚህ በገንዘብ ጉዳይ የአንድ ክርስቲያን አቋም ምንድን ነው? ክርስቲያን ገንዘብ ያስፈልገዋል አያስፈልገውም? ንገሩኝ። ያስፈልገዋል። ነገር ግን ጌታችን ደግሞ ከዚህ በቅዱስ ማርቆስ ወንጌል ምዕራፍ 10 ቁጥር 17 ጀምሮ ስትመለከቱት መጨረሻ ላይ ምንድን ያለ? ጌታችንም ተመልክቶ ቁጥር 23 ላይ ገንዘብ ላለው ሰው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው አለ። ታዲያ እንዴት እናስታርቀው? በሌላ ስፍራ ኢትክሉ ተቀንዮ ለክልኤ አጋእዝት፣ ለሁለት ጌታ ለእግዚአብሔርና ለገንዘብ መገዛት አትችሉም፣ አንዱን መተው አለባችሁ አለን። ቅዱስ ጳውሎስ አፍቅሮ ንዋይ ሥርዋ ለኃጢአት አለ። ገንዘብን መውደድ የክፋት ሁሉ ስር ነው አለ። እዚህ ጌታ ደግሞ ገንዘብ ላለው ሰው መዳን ጭንቅ ነው ብቻ አይደለም ያለው፣ ይቀልል ህልፈተ ግመል ወይም ህልፈተ ገመል እንተ ስቁረተ መርፍእ። ገንዘብ ያለው ሰው ሀብታም ከሚጸድቅ ምን በምን ቢያልፍ ይቀላል? ግመል በመርፌ ቀዳዳ ቢያልፍ ይቀላል አለ። አሁን እንዴት እናስታርቀው? ድጋሚ ጠይቃችኋለሁ። ለክርስቲያን ገንዘብ ያስፈልገዋል አያስፈልገውም? ያስፈልገዋል። ታዲያ ችግሩ ምንድን ነው? ችግሩ ምንድን ነው ካላችሁ ገንዘብ የተባለ በሉ እስቲ፣ ኧረ በሞቴ የዕለት ጉርስ፣ የዓመት ልብስ፣ መጠለያ ነው። መጠለያ ሁላ በቃ ይህ እኮ ነው የሚያስፈልግ። እዚህ በላይ ምን አለ? የዓለማችን ቁጥር አንድ ሀብታም የሚባል ባለጌ አለ አይደል? መስክ ምናምን የሚሉት ኤለን መስክ የሚባለው ሰው እያለ ስንት እንጀራ ይበላል? ንገሩኝ። በነገራችሁ ላይ እዛ ምናምንቴ ሪዞርት፣ እዚህ ምናምንቴ ምናምን የሚባለው ሆቴል ገብታችሁ የምትበሉት ምግብና ከቤት አንዲቱ ድሃ እናት የምትሰራው ምግብ የበለጠ እንደው ከእውነት የሚጣፍጥ የትኛው ነው? ንገሩኝ። ሰዎች ግን የት ነው መብላት የሚፈልጉት? በነገራችሁ ላይ ከታሸገ ውሃና ከእግዜር ውሃ የትኛው ነው የሚጣፍጥ? የእግዜር ውሃ የምላችሁ በቧንቧ የሚመጣውን አይደለም። እሱማ ምናምን ነገር ተቀምሞ ስንት ነገር ተጨምሮበት ነው። የእግዜር ውሃ ጠጥታችሁ ታውቃላችሁ? የት ምንጭ ጠጣችሁ ታውቃላችሁ? ባለ ሀገር ናችሁ ማለት ነው። ይኸውላችሁ እኔ እናንተ ሁላችሁ ያልጠጣችሁትን Oldies Club ካለ ምናልባት አላውቅም። እኔ የጠጣሁት እናንተ ያልጠጣችሁትን አንድ ልንገራችሁ። የልደታ ምንጭ ጠጥቻለሁ። አንዳንድ ሰዎች ምስጢር ይገልጣል ይላሉ። እኔ ግን አይምሮዬ ደንቆሮ ነው ብዙ። ይኸውላችሁ የልደታን ምንጭ እኛ ምስጢር አለ ምናምን ብለን አይደለም። ሌሊት 6 ሰዓት ነው ተራ የምንይዝ። ለምን ድሮ ዘመን ቧንቧ የለ ምን የለ ችግር ነው። ቧንቧ የነበረ የት ነው? ቀበሌ 17 ቀበሌ 16 አካባቢ ነው። ቀበሌ 14 ቀበሌ 2 እንደዚህ አካባቢ ነው እንጂ ቧንቧ አይገኝም። አሁን ቀበሌ 10 ቧንቧ የሚባል አናውቅም እኛ ያደግንበት ብሪጋታ ማለት ነው። እና አማራጫችን ምንድናት? የልደታ ምንጭ ናት። ሌሊት 6 ሰዓት ተሰልፈን 11 ሰዓት ሊደርሰን ይችላል፣ ቀን ሊደርሰን ይችላል። የሚገርማችሁ ነገር ጥፍጥና ሁሉ ይፈልጋታል ጥፍጥና። ታዲያ ልደታ ምንጭ ሲባል ዝም ብሎ ሜዳ ላይ ያለ እንዳይመስልህ፣ በጣም ጎድጓዳ ስፍራ ነው። ወደ ውስጥ ሄደህ ነው የምታገኘው። በጣም ግሩም ናት፣ መጠነኛ ናት፣ ትንሽ ናት። እና ያችን ጠጥቼ አደግነ፣ አስኳላውን ተማርኩኝ። ያን ሁሉ ጠጥቼ ግን ማትሪክ ቀረ። እና ደግሞ ሞኝ እንዳትሆን ሄደህ ያን ጠጥቼ ምስጢር ይገለጥልኛል። ምስጢር የሚገለጥልህ በጾም በጸሎት መንፈስ ቅዱስ ስትለምነው። ደህና ዋላችሁ? እንዴት ዋላችሁ? የምንጭ ምንጭማ በቤተ ክርስቲያናችን ታሪክ ክርስቶስ መድኃኔዓለም የተጠመቀበትን ማየ ዮርዳኖስን ብትጠጣው ሊቅ ልትሆን ነው። ያን የጠጡት ሊቅ በሆኑ ነበረ። በብሉይ ኪዳን ፈወስክዎ ለዝንቱ ማይ ብሎ ቅዱስ ኤልሳዕ። በነገራችሁ ላይ አንድ ቀን አንድ ሰው ከኢየሩሳሌም ጸበል ይዞልኝ መጣ። ሁልጊዜ የሚያመጡልኝ የዮርዳኖስ ነው። ይህን ግን ከላዩ ላይ የኤልሳዕ ምንጭ ትላለች። ባለቤቱን ያመጣውን ከምን ያመጣው አልኩት። ፈወስክዎ ለዝንቱ ማይ የሚለውን ስታስተምር ሰምቼ ላምጣልህ ብዬ ነው። ያቺ ናት ኤልሳዕ ራሱ ያጣፈጣት ምንጭ ናት አለ። ታዲያ ምን ትለኛለህ? ደህና ዋላችሁ? እንዴት ዋላችሁ? ወደ ዋና ጉዳያችን እንመለስና የሰው ልጅ በተለይ ክርስቲያን ገንዘብን ከወደደና ገንዘብን ከተከተለ መቼም መድኃኔዓለምን አያገኘውም፣ መቼም አናገኘውም። ስለዚህ የሰው ልጅ መስራት አለበት። አዎ። ገንዘብ ማግኘት አለበት። አዎ። ለምን? ለዕለት ጉርሱ፣ ለዓመት ልብሱ። አለቀ። ሌላ ምን ያስፈልጋል? 30 ካልሲ ቤቱ ያለዋል። 30 ካልሲ የሚገዛበት ምክንያት ምን ይመስላችኋል? አንድ ጊዜ 30ውን ያሳጥበዋል። ከዛ በኋላ እንደ ልቡ በኢየሱስ ቀኑ ይቀይራል። እኔ ሀቅ ልንገራችሁ፣ እኔ የእውነቴን ነው። ለምሳሌ እግራችሁ ቶሎ ቶሎ ስለምትቀይሩበት ታውቃላችሁ። እኛ የቤተ እግዚአብሔር ሰዎች የእናንተን አላውቅም። የዘመን የቤተ ክህነት ሰው እንደ ከተማው ሰው እያደረገው ነው። ካልስ እኔ አንድ ጊዜ ለብሼ 3 ሳምንት ወሩን ይቆያል በአንድ ካልስ ምንም ችግር የለው። ምን ችግር አለው? አሁን ይህን ከጽድቅ ቆጥራችሁ ደግሞ ኧረ ካልሱ ለካ አይቆሽበት ምናምን እንዳትል። ይኸውልህ እንደውም አንዱ ምን አለኝ፣ አይ ስራ ፈት ስለሆንክ ነው ቤት ቁጭ ብለህ ስለምትውል ነው የማይቆሽብህ አለ። አይምሰልህ፣ እስቲ አንተ ልበሰውና ቤት ቁጭ ብለዋል፣ እግርህ ማታ ጤነኛ ይሆን እንደሆነ ሞክረው እስቲ ፈትነው። ልምድ ይጠይቃል። አታስለምደው። 49 ካልስ አትግዛ። ድሃ እኮ አለ ባገሩ።
አንተ ቤት ተኝተህ የሚያምርህ ካልስ ከመንገድ ዳር ብርድ ሲመታው የሚያድረው ሰው አለ አይደለም? አዲስ ካልስ ስትገዛ አንዱን ለእሱ አትሰጠው? እውነቴን እኮ ነው። እኔ አስገርመኛል። እንዴት ያለ ነገር ነው! በነገር ላይ እንደዚህ ያለችውን ነገር ባለፈው የሆነች ነገር ስናገር ቆርጠህ አንተ ሰጣቸው ለክፋት እነሱ ቆርጠዋት መኪና ልግዛልህ አሉኝ ምናምን የምትለውን ሰው ላክልኝ ተቆርጣ ለብቻዋ። እና አሁን ያንን ትምህርትና እንዲያውም አንድ መምህር አየኋት እኮ አሉኝ። አይ ይቅር ይበሉኝ እንዲያው ማለት አፌ ሳት ብሎ የተናገርኩት ነገር ነው። ምንም ሐሰት የለውም። መኪና ልግዛልህ ተባልኩ አልተባልኩም ነገር አይደለም። ያንን ትምህርት ለምን ፈልገው ነው የቆረጡት? እና አንዳንዱ ቦታ ላይ እንዲህ ያለው ነገር ቁም ነገር የለው። እንደዚህ ካልስ እንደዚህ ነው ልብስ እንደዚህ ነው አይደለም። ሌላ ቁም ነገር አለ። ቆርጦ ማስተላለፍ ከተፈለገ የሚጠቅም ነገር አለ። አሁን ካልስ ቀይር ካልቀየርክ ጽድቅ ነው፣ ኩነኔ ነው። ኩነኔ የሚሆነው መቼ ነው? ብዙ ካልስ ስትገዛ ኩነኔ ነው። ስትገዛ አይደለም ለራስህ ብቻ ስታደርገው ኩነኔ ነው። ሰው እየራበው ብቻህን ስትበላ፣ ሰው እየታረዘ ብቻህን ስትለብስ ኩነኔ ነው እሱ። ለሁሉም ክርስቲያን ምን መሆን አለበት ለሚለው ቅዱስ ታዴዎስ ለካ ጌታ ስላንተ ነው እንዲህ አለ ብሎ አንተን ስለመሰሉት ነው ብሎ ሲለው ያ ባለጠጋ ክርክር ገባ። እንዴት እንደዚህ ትላለህ? እንዴት ግመል በመርፌ ቀዳዳ ሊያልፍ ይቀላል? ስለዚህ ክርስትና ሀቅ አይደለማ። እንዲህ አንድ ሰው ገንዘብ ስላለው ለምን አይድንም ትላለህ አለው። ምን አለው? ጌታም እኮ ያለ ሀብታም ከሚጸድቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል። ማለትም ግመል በመርፌ ቀዳዳ ሊያልፍ ይችላል፣ ነገር ግን ያስጨንቃል ነው። እንዴት ብሎ አለው። አሳይሃለሁ በጌታዬ ኃይል አለ። መርፌ የሚሰራውን ሰውዬ የሚሸጠውንም የሚሰራውንም ቢሉ አንድ ወገን ነው። መርፌ ላክልኝ አለው። መልእክተኛ ሄዶ ሐዋርያው ሲልህ መርፌ ላክልኝ ይላል። ምን ሊያደርገው ነው ይሏል። ግመል ሊያሳልፍበት ግመል የሚያክል መርፌ ይዝልቅለት ቀዳዳው። ሐዋርያው አይ እግዚአብሔር የቅንነትን ዋጋ ይክፈል። እኔ የፈለኩ የልብስ መርፌ ነው። ያቺ መጣች አስቀምጧት። የጌታችንን ስም ጠርቶ ግመሉን በመርፌ ቀዳዳ አሳልፎ ደነገጡ። ምትሃት ሲመስላቸው ተመለስ አለው፣ ሰልስ አለው። 3 ጊዜ ተመላለሰ። ያ ሀብታም ከጫማው ወድቆ ይቅርታ ጠይቆ ሀብቱን በሙሉ ለሐዋርያው አስረክቦ ለድሃ ስጥልኝ አለው። ለድሃ መጽውቶ አንዲት በትር ከሐዋርያው ተቀብሎ ለስብከተ ወንጌል ተሰማርቷል ተጠምቆ። ይሄ ቅዱስ ታዴዎስ ታሪክ ነው። ወደኛ ጉዳይ ስንመጣ እዚህ ኃይለ ቃል ላይ የምንመለከተው የትምህርታችን ርዕስ ምን ተሸከም ነው? የምን መስቀል? በቃ አሁን የቅዱሳንን ስም እንጥራና ስማችን ትምህርታችን እናጠቃላለን። በዚህ ጉዳይ ላይ ዝርዝር ሳልገባ ማጠቃለያ እንደመጣ ተግሳጽ ውስጥ እንዳልገባ ማለት ነው። እስካሁን ድረስ የተናገርኩት ተግሳጽ ከበቂ በላይ ስለሆነ ከኋላ ይሰማችኋል? ሰማል? መልካም። እንግዲህ ዛሬ 2 ነው፣ በ25 ነው ተገናኝተን የነበረ። መቼ 25? ሰኔ 25። ሰኔ 26 ቀን የሐዋርያው ይቅርታ የመልአኩ የቅዱስ ገብርኤል ዓመታዊ ቅዳሴ ቤቱ ነው። የዚያን ቀን ታላቁ ነቢይ መስፍን ኢያሱ ወልደ ነዌ ዓመታዊ በዓሉ ነው። ጥቅመ ኢያሪኮን የኢያሪኮ ግንብን ያፈረሰ በእውነቱ አንዳንዴ ይገርመኛል። መምህሮቻችን ብለዋል። አንዳንድ ጊዜ ዝም በማለትም ወቅሼ ነው እኔ ታላላቅ አባቶች ሀገር እየጠፋ ቤተክርስቲያን እየጠፋች ዝም አሉ ብዬ ስል አንዳንድ ጊዜ ዝም ማለትም ከመናገር ይበልጣል። ታዲያ ዝምታው ጸሎት፣ አርምሞ፣ እንባ ያለው ከሆነ ብቻ ነው እንጂ ያኛው አድርባይነት ነው የሚሆነው። ዝም ብሎ ዝም ካለ ዝም ብሎ ዝም ታውቃላችሁ አይደለም? እንዴት ዋላችሁ? ዝም ብሎ ተግባር የሌለው ዝም ማለት ነው። የሚያለቅስ ሰው ዝም ቢል ያምርበታል። ወደ እግዚአብሔር መጮህ መፍትሄ እንዲያመጣ እና ኢያሪኮን ካህኑ በቅዳሴ ጊዜ በከመ አናልከ ጥቅማ ለኢያሪኮ በደያሱ ገብርከ ወልደ ነዌ ከማሁ አንህል ጥቅመ ኃጢአቴ ወኃጢአተ ኩሉ ሕዝብከ እያለ የኢያሪኮን ቅጥር በኢያሱ በአገልጋይ እጅ እንዳፈረስክ የኔን የወገኖቼን ኃጢአት የኃጢአት አጥር አፍርስልኝ፣ አንድም በእኔ እጅ የሕዝቡን ኃጢአት በእኔ ጸሎት አፍርስ እያለ እግዚአብሔርን ይለምናል።
ይሄ ቅዱስ ኢያሱ 7 ቀን ኢያሪኮን ዚሮ ቅጥሩን አፍርሶ ሰባቱን ነገሥተ ከነዓን፣ እንዲያውም ትናንት ነው እንጂ አንድ ጉባኤ ቤት ረድ ጋር እየተጨዋወትን አንድ ጊዜ ጥያቄ አንድ ሰው ጠየቀኝ። ምን ብሎ ጠየቀኝ? ምድረ ርስት ከነዓን የተባለች ለምንድን ነው ብሎ አንዳንዱ ጥያቄ ሲመጣ መልሱ ከበድ ይላል። እንግዲህ ከ10 ዓመት በፊት ይመስለኛል እንዲህ ያለ ጥያቄ የተጠየቅኩኝ። ምድረ ርስት ከነዓን ለምንድን ነው መጠየቅ የፈለግኩ አለ። ከነዓን በሐረገ ትውልድ ክፉ ሰው ነው። ያቺ ማርና ወተት የምታፈስ የመንግስተ ሰማያት ምሳሌ የሆነችው እንዴት በዚያ በተረገመ በክፉ ሰው ተጠራች አለኝ። አሁን መልሱን አላውቀውም። እስቲ ሊቃውንት ልጠይቅ ልመርምር አልኩኝ። በጊዜው ከነበሩ መምህራን ጠየቅኩኝ፣ ለማግኘት አልተቻለኝም። መጻሕፍትንም አገላበጥኩ፣ ለማግኘት አልቻልኩም። ደህና ዋላችሁ። የፈለገ ጥያቄ ቢጠፋ እግዚአብሔር በቀኑ ይመልሰዋልና አያስጨንቅም። ከብዙ ጊዜ በኋላ ከቅዱሳን ገድላት የአንዱን ገድል እየተመለከትኩ እያለ መልሱን አገኘሁት። እንዴት ደስ እንዳለኝ! አሁን ታስቡታላችሁ። ትርጓሜ፣ ምስጢር ወይም እንዲህ ያለ ሀተታ ከገድል ውስጥ አሁን አንዳንድ ሰው ገድላትን አቃሎ ያያል፣ ዝቅ ያሉ ይመስሉታል። ይኸውላችሁ ገድላትን የማያከብር ሰው መጽሐፍ ቅዱስን ማክበር አይችልም። እዚያችን ናት የሊቃውንት ካህናት። ደህና ዋላችሁ። እንዴት ዋላችሁ? አንድ ሰው መናፍቅ የሚባልበት ምክንያት ምንድን ነው? አባቶቻችን መናፍቅ ማለት ግማሽ ማለት ነው ብለዋል። ይህንን እቀበላለሁ ይህንን አልቀበልም ብሎ በሃይማኖት ላይ ከፍሎ የሚያነሳ፣ ክርስቶስ የእግዚአብሔር ልጅ ነው ግን ያማልዳል ሎቱ ስብሐት ብሎ ካለ ምን ይባላል? መናፍቅ። የእግዚአብሔር ልጅ ከሆነ እሱ ራሱ ማን ነው? ንገሩኝ። እግዚአብሔር ነው። እግዚአብሔር ነው። እና ግማሽ አምናለሁ ግማሽ አላምንም የሚል ሰው መናፍቅ ይባላል። ምን ይባላል? እንዴት ዋላችሁ? እንዴት ዋላችሁ? ገድላት የቤተ ክርስቲያን ናቸው አይደሉም? ታምራት የቤተ ክርስቲያን ናቸው አይደሉም? ድርሳናት የቤተ ክርስቲያን ናቸው አይደሉም? ትርጓሜያት የቤተ ክርስቲያን ናቸው አይደሉም? ታዲያ እነሱን ንቀህ እንዴት መጽሐፍ ቅዱስን ማክበር ትችላለህ? ልጄን ንቀህ እንዴት እኔን ማክበር ትችላለህ? እኔን ንቀህ እንዴት አባቴን ማክበር ትችላለህ? ገድላት፣ ድርሳናት፣ ታምራት ንብረትነታቸው የቤተ ክርስቲያን ነው። እነሱን አንድ ሰው ሊቅ ነኝ ስላለ መንቀፍ አይችልም። ጳጳስ ነኝ ስላለ መንቀፍ አይችልም። ማን አንተ? መጀመሪያ መጽሐፍ እኮ ይላል። ቅዱስ ዮሐንስ የተጠየቀው ጥያቄ አለ። በቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 30 ጀምሮ ስታነቡት መነ ትብል ርእሰከ፣ ማን ነኝ ትላለህ አንተ? መጀመሪያ መጻሕፍትን እተቻለሁ ከማለት በፊት ማን አንተ መጀመሪያ ማን ነኝ ትላለህ አንተ? ገድለ ቅዱሳንን እተቻለሁ ካልክ ማን አንተ መጀመሪያ? አይ አይደለም፣ ገድላት እኮ እንደዚህ እንደዚህ ያደረገ ይህን ያህል ትውልድ ይማራል ይላል። እንዲህ አንድ ሰው በሰራው እንዴት ትውልድ ይማራል? ትውልድ እንደሚማር እኮ ከገድላት በላይ የሚያስጨንቅ ቃል እኮ በዘጸአት 20 ላይ አለ። ጌታችን ስሜን ለሚፈሩ እስከ ስንት ትውልድ እምራለሁ አለ። ኧረ በሞቴ፣ ኧረ ተናገሩ። እስከ ሺህ በሉ፣ በደንብ በሉ። መጽሐፍ ቅዱስ አታነቡም ማለት ነው፣ አንብቡ እንጂ። እስከ ሺህ ትውልድ ምሕረት የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝ ብሏል። ዓለም ከተፈጠረ እኮ ገና 200 ትውልድ አልገባንም፣ እንኳን 1000። እንዴት ብሎ ታዲያ ጌታ 1000 ትውልድ እምራለሁ ካለ እስኪ አብራራልኝ፣ ይህን ምን ብለህ ታስረዳኛለህ? እና በቅዱሳን ገድላት 20 ትውልድ 10 ትውልድ እምራለሁ። አዎ ይምራል። አሃ ሁለተኛ ደግሞ ምን ይላል? በክርስትና ስንት ስራ እያለ በስሜ የዘከረውን እምርልሃለሁ ይላል። አሃ ከዚህ በላይ ጌታ ቀዝቃዛ ውሃ ያጠጣ መንግሥተ ሰማያት ይወርሳል ብሎ የለም። ደህና ዋላችሁ እንዴ? ከቀዝቃዛ ውሃ የቀለለ ምን አለ? ሀተታው ብዙ ቢሆንም እናስተውለው። ታዲያ እዚያ ከጻድቃን ገድል ላይ ምን የሚል አገኘውኝ? ታሪኩ እንዲህ ነው። ኖህ ርስት ሲያካፍል ለሶስት ከፍል አይደል? ላይ ላዩን ወይም ደግሞ ምኑን ይባላል? ሰሜኑን ክፍል ለያፌት፣ ደቡቡን ክፍል ለካም፣ መሃሉ ለማን ሆነ? ለሴም ሆነ። በአጠቃላዩ እስራኤል፣ ኢያሪኮ፣ ከነአን፣ ምድረ ርስት፣ ኢየሩሳሌም የሚባለው በሙሉ የማን ርስት ነው?
የሴም ርስት ነው። የሚገርማችሁ በጎዳናው ሌላ ጥያቄ ደግሞ ተጠይቄ ነበረ። እግዚአብሔር ያዳላል ወይ አለኝ አንዱ። አያዳላም እንጂ አልኩ። ታዲያ በከነዓን የሚኖሩ ሰዎችን አፈናቅሎ በግብፅ የነበሩ ሰዎችን ወስዶ ማስገባቱ ምንድን ነው? ዳርቻው ምንድን ነው? አይ በንጽህናቸው በቅድስናቸው እንዳይባል እንደ እስራኤል እግዚአብሔር የሚበድል የለም። 430 ዘመን ሲያመልኩት ነው የኖሩት። 40 ዘመን በበረሃ ሲያመሰግኑት ነው የነበረ። እንዴት ዋላችሁ? እንዴት ዋላችሁ? ወደ ርስት ምድር ይዟቸው ወጥቶ ከ605,000 አባወራ ስንት ሰው ነው ወደ ርስት የገባ? ሙሴና አሮን እንኳ አልገቡም እኮ። ለእነዚህ አመፀኞች ከአሕዛብ በምን ይሻላሉ? ለዚህ መልሱ የሚገኘው ከቅድሙ ጥያቄ ነው። ከነአን ለምን ተሰኘች በሚለው ነው። እግዚአብሔር ምን አይነት ፈታሒ አምላክ እንደሆነ እንድናውቅ ብዬ ነው። ይኸውላችሁ ካም ከነአን የማን ልጅ ነው? የካም ልጅ ነው። በአንዳንድ መጻሕፍት የልጅ ልጅ ነው ይባላል። ርስቱ የት ነው? አፍሪካ ነው አይደለም? ሰባት ልጆችን ወልዷል። ሰባት ነገስታትን ወልዷል። ሰባቱ ነገስታት ወርደው የሴም ልጆችን ወግተው ቀምተዋቸዋል ርስታቸውን። አሁን ልብ በሉ። እንዴት ዋላችሁ? ሰባት ነገስታት ወርደው ድል ነስተው ቀምተው ያችን ስፍራ በማን ስም ሰየሟት? በአባታቸው ስም። ማን አሏት? ከነአን ተባለች። አሁን ልብ በሉ። ይሄ ነው የተሰየመችበት ምክንያት። ኋላ እግዚአብሔር አብርሃምን ከኡር ከከለዳውያን ምድር አምጥቶ ይሄንን ለልጆች እሰጣለሁ ብሎ ስለው አድሎ አይደለም፣ ወትሮውኑ የማን ርስት ናት? የአባቱ የሴም ርስት ናት። አድሎ እኮ አይደለም። አብርሃም ጻድቅ ስለሆነ ነው አትበለኝ። እንዴት ዋላችሁ? እግዚአብሔር አብርሃምን የመረጠው ጻድቅ ስለሆነ ነው። ምን ሲያመልክ ነበር አባታችን አብርሃም? ጣዖት ከሚያመልኩ የተወለደ ነው። በኋላ ፍለጋ ቢወጣም እኮ ፍለጋ እስከሚወጣ አባታችን አብርሃም ለ75 ዓመት በሙሉ ከጣዖቱ ጋር ነው የኖረ እኮ ያ ታላቅ ቅዱስ ሰው። እግዚአብሔር አዳልቶ አይደለም አብርሃም አባታችንን አመጥቶ እዚያ ያስቀመጠው፣ የአባቱ ርስት ነው። የከነዓን ሰዎች በግፍ ከሴም ሰዎች የነጠቁት ስፍራ ስለሆነ ነው። ከገድላት እንዲያለቁም ነገር ይገኛል። ከነዓን በሚለው መጥቶ ነው። እግዚአብሔር የቅዱስ ኢያሱን በረከት ያሳድርብን፣ በመልአኩ ቅዱስ ገብርኤል ረድኤት ይጠብቀን። በ27 ሐዋርያው ቅዱስ ሐናንያ የቅዱስ ጳውሎስ የነፍስ አባት መጥምቅ የተባለ የዚያን ቀን በመጽሐፍ ቅዱስ በቅዱስ ሉቃስ ወንጌል በ16ኛው ምዕራፍ ላይ ያለው ከነዌ ደጅ ወድቆ የኖረው አልዓዛር። በነገራችን ላይ በቤተክርስቲያን ታሪክ ጌታ በሚያስተምርበት ዘመን በሕይወት የነበረ ሰው ነው አልዓዛር ማለት። ነዌም አልዓዛርም በጌታ የስብከቱ ዘመን የነበሩ ቅዱሳን ማለት ቅዱስና እንደ ኃጥእ ሰው ናቸው። ታሪኩን ባለፈው ጉባኤያችን እዚያኛው ጉባኤ በዝርዝር ተርከናል፣ ተምረናል። የዚያን ቀን ሰማዕቱ ቅዱስ ቶማስ የሀገረ ሰንደላት ሰማዕት ነው። ያን ቀን ሊቁ ቅዱስ ያዕቆብ ዘስሩግ ዓመታዊ በዓሉ ነበረ። በ28 በቤተ ክርስቲያናችን ስመጥር ከሆኑ ታላላቅ ሊቃውንት የእልበረዲ፣ አሁን እልበረዲ ሲባል የሀገር ስም አይደለም። እልበረዲ እልበረዳይ ይላል። ዘእልበረዲ መባሉ በልማድ ነው እንጂ ያዕቆብ እልበረዲ ነው ስሙ። እልበረዲ ያለውንም በሌላ ስፍራ ባራዳውስ ባራዲውስ ይሉታል እነሱ በቋንቋቸው። ሰጋር በቅሎ ብሎ የሚተረጉሙ አሉ። መልካም ሰረገላ ብሎ የሚተረጉሙ አሉ። አተረጓጎሙ ብዙ ነው። ያዕቆብ ዘእልበረዲን ወይም ያዕቆብ እልበረዲን በሁለት ነገር አስታውሱት። አንደኛ በ6ኛው መቶ ክፍለ ዘመን የተወለደ በ500 ነው። ያረፈ በ578 ዓመተ ምህረት ነው። በዚህ ዘመን ውስጥ በ6ኛው መቶ ክፍለ ዘመን ውስጥ በተለይ ታላቁ ቅዱስ ሳዊሮስ ዘአንጾኪያ ካረፈ በኋላ ተዋሕዶ እንዳትጠፋ ከአባ ቴዎዶሲዎስ ጋር ሆኖ መከራ የተቀበለ ነው። ያን ሁሉ ሐዋርያዊ አገልግሎት ሲያገለግል አንድ ቀን ሴት መስሎ፣ አንድ ቀን እብድ መስሎ ጨርቁን እየጣለ ከከተማ አላስገባ አላስወጣ እያሉት ተዋሕዶ እንዳትጠፋ ኋላ ምዕመናንን ለመለየት በአንገት ይህን ጥቁር ማተብ ማስተማሪያ ያመጣ እሱ ነው። እስከዚያ ድረስ የክርስቲያኖች ምልክት ሌላ ነበረ። ይህንን በአንገት ማሰር ያመጣ ያስተማረ ከእግዚአብሔር አግኝቶ ቅዱስ ያዕቆብ እልበረዲ ነው። ብዙ መከራ ደርሶበታል። በዚህ እናስበው። ሁለተኛ ነገር የሚያሳዝነው ነገር ጳጳስ እናድርግ ብሎ ተለምኖ ነበረ። ጳጳስ የለም በሀገሩ ጨርሶ አልፈልግም አለ። እኔ ከስራው እንጂ ከሹመቱ ምን አለኝ አለ። እንዴት ዋላችሁ? እንዴት ዋላችሁ? እኔ ከስራው እንጂ በሉ እስቲ ከሹመቱ ምን አለኝ። ለዚህ ያለበት ምክንያት ካህን ነው፣ ቄስ ነው። ካህን ስለሆነ ካህን ከሆነ ማስተማር ይከለክለዋል፣ ማጥመቅ ይከለክለዋል። በቃ ይሄ አለኝ አልፈልግም አለ። በመጨረሻ አስገድደው ሾመውታል የሚል ታሪክም አለ። እግዚአብሔር በረከቱን ያሳድርብን።
32 ዓመት በሹመት ሲኖር 28ቱን በስደት የኖረው ቅዱስ ቴዎዶሲዎስ ዓመታዊ በዓሉ ነው። የሚያስገርመኝ ነገር አስቡት። ዛሬ ዛሬ በዚህም ስትሄዱ ሲኖዶስ ነው፣ በዚያም ስትሄዱ ሲኖዶስ ነው፣ በዚህም ስትሄዱ ሲኖዶሱን ያበራው በዚህም ሲኖዶስ ነው። በነገራችሁ ላይ እና አንተ እዚያኛው ሰካው እባክህ፣ ያ ሙልፋጣ ወዴት ሄደ? ዳቦ ይዞ ሄዶ ነው። አንተን አሰካው። እንዴት ዋላችሁ? ይሄ በጣም ብዙ ድምፁ ብዙ አይሰማችሁም መሰለኝ። ለነገሩ ባለሙያ አለ እሱ ይሰካውሽ። እንዴት ዋላችሁ? ይሄ ቅዱስ ሰው 28 ዓመት በሙሉ ሲሰደድ ቀላል መንገድ አለ እኮ። ሲኖዶስ አቋቁም ያለው በዚህ ማለት ይችል ነበር። ቅዱስ አትናቴዎስ ያን ሁሉ ዘመን ሲሰደድ ስለ አንዲት ቤተ ክርስቲያን እንዴት እንደሚኖር የማያውቁ ሰዎች ጋር እየኖርን የማናውቅ ሰዎች ሆነንም ተጎዳን። ያን ቀን ሌሎች በዓላትም ነበሩ። በተለይ ታላቁ አባት አባ ሰረባሞን፣ የአባ ሰረባሞን አንድ ታሪክ ሊቃውንት ልንገራችሁ። አሁን ታረጉት እንደሆነ እናንተ ታውቃላችሁ። ታላቁ አባ ሰረባሞንን ታውቃላችሁ አይደል? የቅዱስ እስጢፋኖስ ዘመድ የሆነ የቅዱስ ጴጥሮስ ተፍጻሜተ ሰማዕት ጓደኛ የኒቄዎስ ጳጳስ የነበረ ህዳር 28 ቀን ዓመታዊ ዕረፍት በዓሉ የሚከበርለት ነው። ይሄ ቅዱስ ሰው አንድ ጊዜ ጣዖት አናመልክም ስላሉ እነዚህን ቅዱሳን ሰብስበው አሰሯቸው። አባ ቴዎድሮስን፣ አባ ጴጥሮስን እና ቅዱስ ሰረባሞንን አሰሯቸው። አባ ጴጥሮስ የምላችሁ ተፍጻሜተ ሰማዕትን ነው። ከእስር ቤት ውስጥ ማን ቢመጣ ጥሩ ነው? አርዮስና መሊጦን የሚባሉ ሁለት መናፍቅ መጡ። ከዛ ሄደው ሎቱ ስብሐት ክርስቶስ ፍጡር ነው እያሉ ከእስር ቤቱ ለነዛ ለቅዱሳን አባቶች ለፈለፉ። ከዛ አይ ልፍለፋችሁን ተውና እንከራከር አሏቸው። ከነዚህኞቹ ወገን ተከራካሪ አርዮስ ተመረጠ። ገና እኮ ነው እንግዲህ ያ ሁሉ ነገር ኒቅያ ሳይመጣ። ከዚህኛው ወገን ቅዱስ ሰረባሞን ተመረጠ። ከብሉይ ከሐዲስ እያጣቀሰ የጌታችንን የባሕርይ አምላክነት እግዚአብሔርነት ከነገረው በኋላ አልሰማህም አንተ የፈለግከውን ብትል ብሎ አርዮስ ሲናገር አባ ሰረባሞን እና እስቲ ጠጋ በል አለው። ጠጋ ሲል አንገቱ ላይ scarf ነው የምትሉት ይሄ የአንገት መጠምጠሚያ ያደርጓል። ላጥ አድርጎ አንገቱን አነቀ። አንተ የክርስቶስ ጠላት ብሎ መሬት ላይ ጣለው። አንቆ ቅዱስ ጴጥሮስን አባቴ ከሰማይ እሳት ዘንማ እንድትበላው መልአክ መጥቶ እንዲቀስፈው ልጸልይ አለ። ምክንያቱም ከጸለየ የእግዚአብሔር ወዳጅ ነው ያደርገዋል አለው። ቅዱስ ጴጥሮስ ምን አለው? በጊዜው ጊዜ እግዚአብሔር ዋጋውን የሚከፍለው ነውና ተው ግድ የለም አለው። ለቀቀው። ሩጦ ሄደ። ያስፈልጋል አንዳንድ ጊዜ አትቅለስለሱ፣ ሊቃውንት አትቅለስለሱ። ማነቅ የሚገባበት ጊዜ ሊኖር ይችላል። አዎ እመቤታችን መጥቶ ፊቴ ክፉ ነገር ቢናገር አንቀዋለሁ። ይሄ ጽድቁ ነው ይቆጠርልኛል፣ አውቀዋለሁ፣ አንቀዋለሁ። ምን ያመጣል? ምንድነው መቅለስለስ? ከከዊነ እሳት የደረሰው ስንክሳርን ያዘጋጀው ቅዱስ ዮሐንስ ዘቡርልስ ምንድን ነው ያደረገ? አንድ መናፍቅ ገብቶ ቤተክርስቲያንን ነው እውክ አደረጋት። ምከሩት አላቸው። ኧረ አልሰማንም አሉት። እንግዲያው ሲመጣ ንገሩኝ አላቸው። ግን እናንተ ከዘራ አዘጋጅታችሁ ቆዩ አለ። መጣ፣ በሉት አላቸው። እምሽክ አድርገው ለፍልፎ አይደክመኝም ብሎ ወጥቶ ጠፋ። ታባቱና ዛሬ ሳያስፈልግ አይቀርም። ይሄ ጽጌ ስጦታው የሚባል ጋኔን አለ አይደለ? ይሄ ታድሶ መሪ አታውቁትም አለ እኮ አሁንም አዲስ አበባ ጽጌ ስጦታው የሚባል ጋኔን አለ። ኢትዮጵያ ውስጥ ያለ የታድሶ ዋና መሪ እሱ ነው። በነገራችሁ ላይ መሪጌታ መስሏችሁ፣ ምክንያቱም ራሱ መሪጌታ ጽጌ ስጦታው ብሎ ነው የሚጠራ። ጠምጣሚ ካባ ለባሽ ስለሆነ ደህና ሰው መስሏችሁ ጠቅላላ በኢንተርኔቱ ሞልቷል። ደህና ሰባኪ መስሏችሁ እንዳታዳምጡት። ምልክት ከፈለጋችሁ ደጋግሞ የሚላት ነገር አለ። እዚህኛው መጽሐፍ ቅዱስ ላይ ጌታችን አማላጅ የሚለውን ጴንጤዎቹ ያስገቧት ንባብ አለች አይደለም? ሮሜ 8:35 ያለችው እሷን ስለኛ የሚፈርደው ተብሎ መለወጡ አንጀቱን ልጦታልና በቃ ስለሷ ነው የሚያወራ። እንዴት አማላጅ የሚለው ይፋቃል እያለ ማለት ነው። መድኃኔዓለም ከሕይወት መጽሐፍ ይፋቀውና ነገሩ አስቀድሞ ተፍቋል። ይሄ ሰውዬ ምን እንዳደረገ አታውቁም? አንድ ገዳም ገብቶ ደብረ ሊባኖስ ቅዱሳት መጻሕፍትን ሲበርዝ አግኝተውት ምንድን ነው ያደረጉ? የጉባኤ መምህሩ አሃዌ አቤት ኖ በሉ ሁላን ከዘራን አቅም ሰው አቅም ሰው ጠበል ነው በደንብ በሉ ተብሎ ተገርፎ። በነገራችሁ ላይ አንድ መጽሐፍ አለ እሱ የጻፈው ደብረ ሊባኖስ የወንበዴ ዋሻ የሚል መጽሐፍ ጻፈ። አረ እንኳን ወንበዴ የፈለግከው ወንበዴ እኛም ባገኘነው ኑሮ እንዲሁ እኔም ሰው ተማትቼ አላውቅም። እሱንስ ባቀመስኩት ነበር። ይሄን ደንቆሮ ሌባ አላዋቂ እኮ ነው። በነገራችሁ ላይ ይሄ በእውነቱ እኔ የምነግራችሁ ላይ ይሄን ጉባኤ ቤት ያለውን ሰው መወቅስም ብዙ ነው። ዛሬ በተሐድሶ ሜዳ አለ ጉባኤ ቤት የዋለ ስንት ሰው እናውቃለን እኮ። ተጠንቀቁ። በእውነት ነው። ስንት ሌባ አለ። ይሄ ለቤተክርስቲያን ለገንዘቡ ላይ የተጠጋ ሲጎልበት እዛ የሚሄድ ካቶሊክ church ሂዶ ማህሌት ቆሞ የሚያድር የማን ሰው ነው? እኛ ሰው አይደል? እናውቃለን እኮ ስም ዝርዝሩን እንሰጣቸዋለን። ሰላይ አለ እነዛ እኮ ካቶሊክ የሆነ ራሱ እዛው ካቶሊክ ሆነ የሚያያቸው ሰው አለ። የሚገርመው ነገር አንዲት ሴት ትቆጣጠራቸዋለች። የዛሬ አስራ ምናምን ዓመት አንዲት ካቶሊክ ሴት ነበረችና ተዋህዶ የሚል ቃለ ማሕሌት መካከል ቢጥሉ ተበሳጭታ አስቁሙልኝ፣ ቄሱን አስቁሙ፣ ተዋህዶ አሉ እኮ። በነገራችሁ እነሱ ከተዋህዶ ችግር አለባቸው። አንድ አካል አንድ ባህሪ ከመባሉ ጋር ችግር አለባቸው። ውዳሴ ማርያም ድገሚ አልኳት፣ ካቶሊክ ናት። አይ ምን ችግር አለው ደግማለሁ የእመቤታችን ምስጋና አለችና የረቡዕ ውዳሴ ማርያም የአቢ ክብራ ላይ ደርሳ አሐዱ ህላዌ ሎቱ ንስግድ ወንሰብሕ የሚለው ላይ እንዲህ አንተ አንቺ ምንድነው ችግርሽ? ዝም ብለሽ ድገሚማ፣ ድገሚ፣ ዝም ብለሽማ ድገሚ፣ ችግር የለውም አላ ብላ ብላ አሁን ወደ ኦርቶዶክስ ተዋሕዶ መጥታለች። እግዚአብሔር ይመስገን። አሃ ታዲያ ውዳሴ ማርያም ደግማ ልጠፋ ነው። ግን ይገርመኝ ነበር እየመጣች ዛሬ ነገሌ ነገሌ አደሩ እኛ ጋር 100 100 ብር ሰጠናቸው። አሁን ለ100 ብሩ ሃይማኖትን የሚሸጥ ሰው ነው ነገ ወጥቶ አስተማሪ የሚሆን። አይጣል እኮ ነው፣ ውርደት ነው። እንዴት ዋላችሁ? ታላቁ አባ ሰረባሞን እንደዚያ ነበረ። ጣዖት ቤቶችን ያጠፋ ቅዱስ ሰው ነው። እግዚአብሔር በረከቱን ያሳድርብን። በ29 ደገኛ ጻድቅ ቅዱስ ማርቆስ ዘደብረ ቶርማቅ። ሰዓት ሄዷል መሰለኝ። እዚያኛው ጉባኤ የምንገናኝ መቼ ነው? የዓርብ ስንት ቀን ነው የሚሆነው? 4 ነው። ስለዚህ 29ን እዛ እናገኘዋለን አይደል? በቃ ስም ጠርቼ ልለፍ። ቅዱስ ማርቆስ ዘሮሜ፣ ቅዱስ ቴዎድሮስ ዘኢትዮጵያ የኢትዮጵያ ንጉሠ ነገሥት የነበረው፣ ቅዱስ አምደ ሚካኤል በ15ኛው መቶ ክፍለ ዘመን የነበረ ጻድቅ የጦር ሰራዊት አለቃ ነው። ሰባቱ መስተጋድላን እና አባ ብሲዳ እና አባ ሆር በሶርያ አንጾኪያ የነበሩ ቅዱሳን ሰማዕታት ናቸው። በ30 ነቢየ ልዑል ቅዱስ ዮሐንስ ልደቱ፣ ዘካርያስ ወኤልሳቤጥ፣ ደናግል ቅዱሳት ማርያ ወማርታ፣ እንደዚሁም ጻድቅ አባ ጌራን መስተጋድል ኢትዮጵያዊ ጻድቅ አቡነ ገብረ ክርስቶስ ዓመታዊ በዓላቸው ነበረ። በ1 ትናንት ሐዋርያው ቅዱስ ቶማስ ታምራቱ፣ ቅዱስ አግናጤዎስ ሰማዕትነቱ በ7ም እናከብረዋለን። እናታችን ቅድስት ቅፍሮንያ በ384 አካባቢ የተወለደች በ305 አካባቢ በሰማዕትነት የተሰዋች ጻድቅ ድንግልና ሰማዕት ናት፣ የተመሰገነች። አብራት የነበረችው እህቷ ቅድስት ኦሪያና አለች። ኢትዮጵያዊ ጻድቅ በወሎ ተወልደው አድገው በትግራይ ከፍተኛ ገድል የተጋደሉ አቡነ ገብረ መድኅን ጻድቁ መነኮስ፣ እንደዚሁም በግብፅ በአምስተኛው መቶ ክፍለ ዘመን መጨረሻና በስድስተኛው መቶ ክፍለ ዘመን መጀመሪያ የነበሩት ስለ እግዚአብሔር ፍቅር እባብ እስከ መብላት የደረሱት ታሪኩን ስንክሳር ላይ ያገኙት። እባብ እንዴት በሉ ካላችሁ ቅዱሳን ካህናት አባ ቢዮክና አባ ብንያሚን እነዚህ ሁሉ ዓመታዊ በዓላቸው ነው። ዛሬ ሐዋርያ ቅዱስ ታዴዎስ ዓመታዊ በዓሉ ነው። ኢትዮጵያዊቷ ቡልጋ ተወልዳ ዞረሬ ጽላልሽ አድጋ ብዙ መከራ የተቀበለች የአቡነ ታዴዎስ የቆብ ልጅ የምትባል ታላቋ እናታችን ቅድስት ዜና ድንግል ዓመታዊ የእረፍት በዓሏ ነው ዛሬ። ነገ 3 ነው። ሊቃውንት የእናንተ በዓል ነው። ቅዱስ ቄርሎስ አምደ ሃይማኖት አስታውሳለሁ። መምህር በጻ ሁልጊዜ እለዋለሁ፣ ለእመቤታችን የተለመንሻቸው ብለህ የምታወሳቸው ቅዱሳን ብዙ ናቸው። ስንት ናቸው አሉኝ። 15 ናቸው አልኳቸው። እስቲ ጥራቸው አሉኝ። ጠራሁላቸው። ትልቅ ሰው ስተህ አሉኝ። ማን አልኳቸው? ቅዱስ ቄርሎስን። ለቅዱስ ቄርሎስ የተለመንሽ በል አሉኝ። እዚያ ጊዜ ጀምሮ ይኸው እንላለን እና ዘክሩ ቅዱስ ቄርሎስን ምስጢር እንዲገለጥ። ቅዱስ ቄርሎስ ምን ይለዋል? መጽሐፉን ይመለከተውና አንድ ጊዜ ያጠናዋል ይላል በመንፈስ ቅዱስ ሀብት። ነገ አባ ክርስቲያኖስ የሮሜ ሊቀ ጳጳሳት ከሌዮን በፊት የነበረው ደገኛ ቅዱስ አባ ሉቅያስ የሀገረ ቅምስ፣ እንደዚሁም ኢትዮጵያዊ ንጉሥ የሰሎሞን ልጅ የንግሥተ ሳባ ልጅ ቀዳማዊ ምኒልክ ያረፈው ሐምሌ 3 ቀን ነው ረፍቱ የሚታሰበው። ነገ ታላቁ ኢትዮጵያዊ ጻድቅ፣ ኢትዮጵያዊ የምንላቸው በኑሯቸው ነው እንጂ ተወልደው ያደጉት ሮም ነው። አቡነ ሊባኖስ ዘመጣ አባ ሊባኖስ ዓመታዊ የልደት በዓላቸው ነው። እነዚህ ሁሉ በዓላት አሉ። በ4 12ቱ ደቂቀ ነቢያት አቡቂር ዮሐንስ፣ ነቢዩ ቅዱስ ሶፎንያስ አሉ። በ5 የዓለም ብርሃናት ቅዱሳን ሐዋርያት ጴጥሮስ ወጳውሎስ። በነገራችሁ ላይ የኔታ የቅዱሳን ብርሃናት አልብ የሐዋርያት ጽላት ንዑሱ እዚህ ያለ ይባላል። አብዩ በእናንተ አካባቢ ኖር ይሆን? ለነገሩ ይቅር ይበሉ፣ ለካ በአደባባይ አይጠየቅም። ይኸው የእንተ አንድ ቀን ተቆጥተውኛል። ይኖራል አይደለም? አዎ። እና ደብሩን እግዚአብሔር ሲፈቅድ እንሰራዋለን፣ መልሰን እንሰራዋለን።
የሻለቃ መላኩ ግቢ የሚባለው የሐዋርያት ቤተክርስቲያን ነው። እነ ራስ አሞራው ውብነህ ልጆች ርስት ነው ይባላል። ሐቁን እንነጋገር፣ ርስታቸው አይደለም። ውሸት ምን ያደርጋል? እነ ወይዘሮ ኢትዮጵያ ይህንን ከሰሙ በእውነቱ ቤተክርስቲያኑን እግዚአብሔር በሰጣቸው ሀብት የቅዱሳን ሐዋርያትን ቤተክርስቲያን ቢሰሩበት ጥሩ ነው። የሐዋርያት ቤተክርስቲያን ነው። አገር ያወቀው ፀሐይ የሞቀው ጥሮታ ሰፈርን ጨምሮ ጠቅላላ ማለት ነው። ራስ አሞራው ውብነህ የሀገር ጀግና፣ የኢትዮጵያ ጀግና ናቸው። እናደንቃቸዋለን። ስፍራው ግን የሐዋርያት እንጂ እንዲያውም የሚገርማችሁ እኮ የሐዋርያትን ቤተክርስቲያን የሰሩት መናኔ መንግስት ተክለ ሃይማኖት ናቸው። ታቦቱን ራሳቸው ተሸክሞ ነው ያስገቡት። በታሪከ ነገሥቱ አለ። ራሳቸው ተሸክሞ ነው ያስገቡት። እና ቤተክርስቲያኑ እስካሁን ድረስ የቀረ እኮ እሱ ነው። ሁሉ ተመለሰ። ሌላም የቀሩ አሉ፣ ግን ለጊዜው ለመመለስ የማይችሉ ስለሆኑ ነው እንጂ አሉ የቀሩ። ጎንደር ከተማ ውስጥ አሁን የሚካኤል ቤተክርስቲያን በዚህ አቅጣጫ አለ። ዝርዝሩን አልነግራችሁም። እግዚአብሔር ያለበትን ታውቃላችሁ። እዚያ ታች እዚያ ዝርዝር ውስጥ አንገባም። ሐዋርያት ግን በአደባባይ እስካሁን ያልተመለሰ ይሁን ነው። የሚገርማችሁ ነገር እስካሁን ድረስ መጥምቁ ዮሐንስ ጎንደር ሁለትን የነበረ አንዱ አለ፣ ሁለተኛው መሰረቱ ሁሉ ነበረ፣ ነቃቅለው አጥፍተውታል። ዛሬ ምልክቱም አይገኝም። ይህንን ያነሳውበት ምክንያት ስለማዝን ነው። ሳለፍ ሳገድም የሐዋርያት ቤተክርስቲያን እንዲያውኑ በመቅረቱ ቅዱሳን ሐዋርያትን ያክል ደግሞ ነገ ታቦቱ ይመለስ ይባል በዛ ማዶ ያሉት የለም የለም አይገባም፣ የእኛ ገቢ ይቀንሳል። እብድ አይደሉ? ልደታ እዚህ ሊገባ አራዳ፣ እዚህ ያሉት ልደታዎች ክርክር ቤተ ክህነት ሄደው እኔ ሰው እብደቱ ግን ይገርመኛል። በነገራችሁ ላይ ምዕራፈ ቅዱሳን አደባባይ ተክለ ሃይማኖት እንዲህ የምታያቸው አባታችን አስተዳዳሪው ናቸውና ስለ አቡነ ገሪማ ስላደረጉት ነገር እኔ በአደባባይ ላመሰግን እወዳለሁ። ያው በአደባባይ ስወቅስ ነው እንጂ ሳመሰግን ብዙ አልገኝም፣ የታወቅኩ ነኝ። ለምንድን ነው ላመሰግን የፈለግኩት? ብዙ ቦታ ሲኬድ ኧረ ይደክመናል የሚሉ እና የመስከረም 30ውን ክብረ በዓል እንዴት በደስታ እንደተቀበሉ አረሰው። እንዴት በደስታ እንደተቀበሉ በጣም ስለ ጻድቁ ስለ አቡነ ገሪማ ክብር በጣም ትልቅ ጻድቅ ናቸው። በደስታ የሚገርመው እኔ ቅዳሴ ነው ያልኩኝ፣ እሳቸው ግን የምን ቅዳሴ ብቻ ማሕሌትም ይቆማል። ይኸው ማሕሌቱም ተቆሞልናል ዘንድሮ ደስ ብሎናል። ታዲያስ በቀደም የክብረ በዓሉ እንዲሁ አንድ ነገር ልናዛ አሉኝ። አይ እንዲሁ ከባድ ነገር ሊያመጡብኝ ተዘጋጅቼ ነበር። ኋላስ አንድ ኩንታል ንፍሮ ነው። አይ እሷማ ምን አላት ያስታውሱኝና ከርሞ ጠቅላላ የክብረ በዓሉን ድግስ በቸር ያደርሰን እኛ እንችለዋለን። ሙሉን ምን አለ ዛሬ ጀምረን ነው ሰሞኑን ነው የምናስገባው። ያስታውሱ። እንዲሁም ገብቶ ይቆይ። ከርሞ ባልገኝስ ማን ያውቃል? እግዚአብሔር ቢጠራነስ ምኑን አውቀ ነው? ይግባ፣ ቀድሞ ይግባ። ያሰሉትና የክብረ በዓሉ ድግስ ባይሆን ቀመሩን ይዩት። የድግስ ከሆነ የፍስክ ከሆነ የፍስክ ደግሞ ሰኔ ጦም የሚገባበት ከሆነም የጦም ይሆናል፣ ችግር የለውም። እሱን አስልተው በዚያ ጎረምሳ ይንገሩት ለአስተባባሪው፣ ጎረቤት ወት ነው ላለማንተ እሱ ይነግረናል። ስለዚህ በዚህ ወር ይገባል። በዚሁ አክብሮቴን ምስጋናዬን ለመግለጥ ነው ደስ ስላለኝ። እግዚአብሔር አምላካችን እድሜ ይስጥልን። ለሁሉም የሐዋርያትን ነገር አንስቼ ነው፣ ግን ለጊዜው የምናከብረው ብርሃናተ ዓለም ቅዱሳን ሐዋርያት ያሉ ገብረ መንፈስ ቅዱስ ስለሆነ የሚከበረው እዚያ እንሄዳለን። ያን ቀን 72ቱ አርድእት ዓመታዊ በዓላቸው ነው። ቅዱስ ሳቆኤል ሊቀ መላእክት ዓመታዊ በዓሉ ነው። እግረ መንገዱን ነገረ መላእክት እንድታነቡ እየጋበዝኩኝ ቅዱስ ሳቆኤል ሊቀ መላእክትን ያን ቀን እናታችን ቅድስት መስቀል ክብራ እና ቅዱሳት አንስት ከሮሜ የነበሩ ዴውሩስ፣ ቃሪያ፣ ቅባማ፣ ቅረባንያ፣ ክርስቲያና የሚባሉ የኔሮን ቤተ መንግስት አለቆች ሚስት የነበሩ ደጋግ ቅዱሳት አንስት ዓመታዊ በዓላቸው ነው የዚያን ቀን። በ6 ታላቁ ነቢይ ካህን ቅዱስ ዕዝራ ሱቱኤል ዓመታዊ የተሰወረበት መታሰቢያ ነው። እናታችን ቅድስት ማነው አባታችን ቅዱስ መርቄሎስ ከ72ቱ አርድእት አንዱ ዓመታዊ በዓሉ ነው። ቅድስት ቴዎዳሲያ ዓመታዊ በዓሏ ነው። ንስተሮኒን ዓመታዊ በዓሏ ነው። በ7 ሥላሴ ዘለዓለም ሰማይ ምድርን የፈጠሩ ዓለምን በመሃል እጃቸው የያዙ ሥላሴ ዓመታዊ በዓል ነው። ያን ቀን አባታችን አብርሃም ዓመታዊ በዓሉ ነው። ያን ቀን የኢትዮጵያ ሊቅ ብርሃኗ ታላቁ አባ ጊዮርጊስ መምህረ ጋስጫ ልደቱም ሐምሌ 7 ነው፣ እረፍቱም ሐምሌ 7 ነው። ደግ ነውና በተወለደበት ቀን አረፈ አባ ጊዮርጊስ ዘጋስጫ። ያን ቀን ታላቁ የባሕታውያን አለቃ አባ ሲኖዳ አርሲ መትሪዳ የባሕታውያን አለቃ፣ በዚህ ዘመን የባሕታውያን አለቃ የሚባለው ሰውዬ ሀገሪቱን ንሽር አድርጎ አሁን ደግሞ አሜሪካ ቴክሳስ ገብቶ ንሽር ያደርጋቸዋል አይደል? በወንቅሸት የነበረው ሰውዬ ማን በሉኝ ይላል? ርዕሰ ባሕታውያን።
ርዕሰ አጋንንት ብሉት እንጂ ደግሞ የምን ርዕሰ ባይታውያን ነው? ጋኔን ነው እንጂ ደግሞ ጸላይ እዛ ሄዶ ይረብሻቸዋል። ሰሞኑን ብጥብጥ ነው እዛ በቃ ሄዶ። የሚገርማችሁ ነገር በ650 ሺህ ነው ምናምን ዶላር ቤተክርስቲያን ገዛሉ። 650 ሺህ ዶላር እስቲ በ130 ምናምን ብር እስቲ እንደው በህጋዊ ምንዛሬ አስላ ውስጥ ስንት ነው? ከምን አገኘው? የሰውዬ መነኩሴ ነኝ መናኝ ነኝ ይላል። ከምን አገኘው? 650 ሺህ ዶላር ተጨማማሪ ክፍያዎችን ተጨምሮ ወደ 1 ሚሊዮን ዶላር ያወጣል። በአጠቃላይ 135 ሚሊዮን ብር ከየት አገኘ ይሄ ሰውዬ? እቺ ቤተክርስቲያን ድሃ የላትም። ህዝቡማ ከሰው ነው የሰበሰበው እኮ ህዝቡን የማይበለው አቡነ ገብርኤል ያሉት አለ አይደለ? የወሎ ጳጳስ የነበሩት የድሮ አንድ ባህታዊ ነው ብሎ ህዝቡን ሙልጭ አድርጎ በላው። አምጡት አሉና ሊያስገርፉት ነው። ለምንድን ነው ብሎ ሊያስገርፉ ሲሉ ኧረ ይቅር ይበሉኝ ቸግሮኝ ነው፣ ይህንንም ካራዳ ነው የገዛሁት፣ ይህንንም እንደዚህ ነው ምናምን ብሎ እውነቱን ተናገረ። ሊያስገርፉት አሉና ተውት አሉ። እንዲህ አባታችን እንቅጣው እንጂ የለም ልቀቁት አሉ። ይኸውልህ አሉት ልበሰው እንደነበረ አሉት። ሂድና ህዝቡን ብላው፣ ለድሃ የማይሰጥ ለቤተ ክርስቲያን ለገዳማት የማይረዳ ይህን ህዝብ ሂድና ብላው በደንብ አድርገህ ጋጠውማ። እውነተኛ አባቶች ሲበሽቃቸው እንዲያረጋሉ ብላው በደንብ አድርገህ አታዩትም? አንድ ሰው መቶ ምናምን ሚሊዮን ብር ሂዶ ቤት ምን ማረጊያ አጋንንት ማስመለኪያ ቦታ ቤተክርስቲያን በስመ ቤተክርስቲያን ማለት ነው። በነገራችን ላይ አንድ ነገር ልንገራችሁ። ወንቅሸት ቅዱስ ገብርኤል የሚባል ገዳም ታውቃላችሁ አይደለም? ሰውየው የመሰረተው ይመስል ብዙ ደንቆሮ አለ። ግራኝ አህመድ አጥፍቶት ነው እንጂ ጥንት የነበረ ነው፣ በታሪክ እናውቀዋለን። ቦታው የእግዚአብሔር ነው፣ የመንፈስ ቅዱስ ነው። ሰውየው ክፉ ሰው ተቀምጦበት ነው እንጂ ቦታው የእግዚአብሔር ነው። ገዳሙ ጥንታዊ ነው፣ ጠፍ ኑሮ ነው። ይህንን ማወቅ ያስፈልገናል። ስለዚህ ታላቅ እና የባሕታውያን አለቃ ማን ነው? አባ ሲኖዳ። አንድ ሰው የባሕታውያን አለቃ ነኝ ካለ እሱ ሊቀ አጋንንት ነው፣ ሌላ ስራ የለውም። ያን ቀን ሌሎችም ቅዱሳን በዓላት አሉ። በተለይ አቡነ እንድርያስ ዘደብረ ሊባኖስ፣ እናታችን ቅድስት እህተ ክርስቶስ ዓመታዊ በዓላቸው ነው። በ8 ታላቁ አቡነ ኪሮስ ታቦታቸው አርባዕቱ እንስሳ አለ እንድናከብር ክብረ በዓላቸው እዚያ ይከበራል። አባ ብሶይ ኮከበ ገዳም አሉ። አባ ሚሳኤል አሉ። ቅዱሳን አቤሮን አቶም፣ ቢማ፣ በላን የሚባሉ ታላላቅ ቅዱሳን ሰማዕታት ዓመታዊ በዓላቸው ነው። በ9 ቅዱስ ቴዎድሮስ፣ ቅዱስ ታዎድሮስ፣ አባ ህልያን ዓመታዊ በዓላቸው ነው። በዚህ በዓል ነው የዛሬ ሳምንት የምንገናኘው። የትምህርቱ አጭር ማጠቃለያ የቅዱሳን ሐዋርያት አምስተኛው ስራቸው መከራ መቀበል ነው። ከ12ቱ ሐዋርያት መከራ ያልተቀበለ የለም። ያልተሰቃየ ያልሞተ ዮሐንስ ነው። እንደ ሰማዕታት መከራውን ጨርሶ በመጨረሻ እግዚአብሔር ከነስጋው ሰወረው እንጂ መከራ ተቀብሏል። እንዴት ዋላችሁ? ቅዱስ ዮሐንስ በኤፌሶን ሲያስተምር ካደረጉት ነገሮች አንዱ ብቻ ልንገራችሁ። ትልቅ እንደ በርሜል የሚመስል ነገር አድርገው ያንን አፍልተው ከውስጡ ባሩድ ቅመም ጨምረው ከነህይወቱ ከተው ቁጭ አድርገው አብስለው ሲወጣ የላይኛው ቆዳው ተገፎ ወድቋል። ይህንን እንዲገባ ከፈለክ ውሃ ምንም ባሩድ የሌለው ውሃ አፍላና ሲፈላ አንድ ጣትን ክተተውና እዛ በኋላ ጣት ጣት እንዲሆን እንደሆነ እየው። ቅዱስ ቶማስን ቆዳውን ገፈው አሸዋ ሞልተው ሲያሸክሙት አልሰማህም? ቅዱስ እንድርያስን አስረው ሲገርፉት አልሰማህም? ቅዱስ ጴጥሮስን ሲያሰቃዩት አላወክም? ዘቅዝቀው ሲሰቅሉት። ከ12 ሐዋርያት መከራ ያልተቀበለ ማን ነው? አንድ ሰው መከራ ካልተቀበለ ሐዋርያ አይደለም፣ ሐዋርያ አይደለም፣ አስተማሪ አይደለም፣ መምህር አይደለም፣ ጨርሶ ሁሉ። ስለዚህ ቤተ ክርስቲያንን ማገልገል የሚሻ በሙሉ ሐዋርያት የሚሰሩትን የአቅሙን ያክል ካልሞከረ በቀር መቼውንም ሐዋርያም አይደለም መምህርም አይደለም። ማን ነው ቢባል እርሱ ጌታ ተናግሯል። ወሰራቂሰ ይመጽእ ዘእንበለ ከመ ይስርቅ ወይጥባሕ ወያይውል። ምንደኛ ነው ያለው አይደለም? ያ ምንደኛው ቅጥረኛው ግን አለ የሚመጣ መንጋውን ለማረድ ለመብላት ነው የሚመጣ፣ ሰርቆ ለመብላት ነው። ስለዚህ ቤተክርስቲያን ለገንዘብ የተቀመጠ ማንኛውም ሰው ሌባ ነው የሚባለው። ከገንዘብ ራሱን ያለየ የዕለት ጉርስ ደሞዝ አትቀበሉ አይደለም። ማናችንም ደሞዝ ተቀብለን የኖርነ የቤተክርስቲያንን ባይሆን ቅድም ነግሬያቸዋለሁ። ካህናት አገልጋዮች ከቤተክርስቲያን ደሞዝ ስለተቀበሉ በደል አይደለም። እንኳን በደል ሊሆን ሰማያዊ ክብራቸውን አያስቀርባቸውም። ነገር ግን የሚያገለግሉ ስለ ገንዘቡ ከሆነ እነዚህ አይደለም ለካህንነት ለክርስቲያንነት አይመጥኑም። አገልጋይ አይደሉም። ምንድናቸው ከተባለ ምንደኞች ናቸው። መጽሐፍ እንዳለው እውነተኛ እረኛ መከራ የሚቀበል ነው። ውሸታሙ እረኛ ግን ከመንጋው በትንቢተ ሕዝቅኤል ምዕራፍ 34 እንደተጠቀሰው ጠጉራቸውን እየሸለቱ ይመገባሉ፣ ያንን እየሸጡ ይለብሳሉ፣ ይመገባሉ፣ መንጋውን ግን አይንከባከቡ። ስለዚህ በእውነቱ በዚህ ዘመን ከባድ ሆኗል። እውነተኛ ሰው ለማግኘት ተቸግረናል። ነገር ግን አንድ እውነት እንዳትረሱ፣ ቅዱሳን ሐዋርያትን ለመምሰል የግድ ካህን የግድ ሰባኪ መሆን አያስፈልገንም። ማናችንም ግዴታችን ምንድን ነው? ቅዱስ ጳውሎስ እኔ ማን እንደምመስል አለ? ክርስቶስ እንደመስል፣ እናንተ ማን ምሰሉ አለ። እንዲህ ያለ ለካህናት ብቻ ነው? ለሰባኪ ብቻ ነው? ለሁላችን ነው። ስለዚህ ሐዋርያትን መምሰል ግዴታችን ነው። ታዲያ ገንዘብን አትከተሉ፣ ስሩ። ሀብት ካገኛችሁ መጀመሪያ አስራት አውጡ፣ ከዚያ ለነዳያን ስጡ። አስራት ከ10 አንድ ነው። ለነዳያን ከዘጠኝ አንድ ነው። ዘእምፈቃዴ ሰው ለከ ካለው ሄዶ ይሰጣል። ከዚያ ስትበረቱ ደግሞ ያገኛችሁትን ከሶስት ከፍሉታላችሁ። ምን ይባላል? በረከተ ጦቢት ይባላል። ለምሳሌ አንድ ሰው ደሞዙ 9,000 ብር ከሆነ ከሶስት ሲከፍለው ስንት ስንት ሺህ ይሆናል? 3,000 ለቤተ ክርስቲያን፣ 3,000 ለነዳያን፣ 3,000 ለራሱ ይሆናል። በረከተ ጦቢት ይባላል። እስከዚያ ይደረሳል። ለጊዜው ግን ስሩ፣ ገንዘብ አግኙ፣ አስራት አውጡ፣ ምጽዋት ስጡ። ገንዘቡን እኔ በነገራችሁ ላይ ትናንት አንድ ወንድም መጣና አንተ ወንድም ያለው እንዲሁ በዚህ ዘመን በጣም የጎደለ ምን ይመስልሃል ብዬ ብሎ አለኝ። አንድ ነገር ይጎላል። በዚህ ዘመን አንድ ነገር ነው የጎደለ፣ ምንድን ነው አለኝ። አውቆ ድሃ የሆነ ሰው ለማግኘት አልቻልኩም እስካሁን። ገንዘብ ማግኘት እየቻለ የተወ፣ ገንዘብ እያለው ለነዳያን አካፍሎ ድሃ የሆነ ሰው ባገኝ ደስ ይለኝ ነበረ። ብፁዓን ነዳያን በመንፈስ እስመ ሎሙ ይእቲ መንግሥተ ሰማያት ያለው ኃይለ ቃል የገባው ገንዘብ ማግኘት እየቻለ ሁሉን ነገር ማግኘት የቻለ ሁሉን ትተን ተከትል እንዳለ እንደዚህ ያለ ሰው ቢገኝ እንዴት ጥሩ ነበር። እየቻለ የሉም አይደለም አሉ፣ ሰው ማያውቃቸው አሉ። ቢበዙልን እንዴት ጥሩ ነበር። ስለዚህ ገንዘብ ያለው ሰው ለመጽደቅ ጭንቅ ነው። ለመጽደቅ ጎዳናው ወጹር መስቀለ ሞትከ የሞትህንም መስቀል ተሸክመህ ተከተለኝ ነው። አጭር ጥያቄ፣ ደህና ዋላችሁ። መከራ ገጹ መልኩ ብዙ ነው። ለአንዳንዱ መስቀሉ ደዌ ነው። ለአንዳንዱ መስቀሉ የዝሙት ጦር ነው። ለአንዳንዱ መስቀሉ ሌላ ሌላ ነገር ነው። ትዳሩ መስቀል የሆነበት ሰው አለ። ሚስቱ በጣም ከባድ የሆነችበት እኔ ያቋቋም መምህር አሉ ብዬ ብዙ ጊዜ ነግራቸዋለሁ አይደለም? ፍታት አሉ አይደለም? አልፈታትም አለ። ለምን ሲባል ከገሃነመ እሳት እሷ ትሻለኛለች አለ ይባላል አይደል? እሷን ፈትቼ እሳት ከምገባ ገሃነመ እሳት እሷን ችዬ እኖራለሁ አለ። ባል ክፉ ከሆነ ቢችሉት መስቀል ነው፣ እሱ መከራ ነው፣ ግን ዋጋ ያስገኛል። ልጅ ማሳደግ በራሱ መስቀል ነው። አታውቁም? ይሄ ልጅ ማሳደግ ሰሞኑን አሁን ቅድም ወለተ አማኑኤልን ስም ጠራን አይደለም? ወለተ አማኑኤል ከማረፏ በፊት 11 ዓመት ተሰቃይታለች። ታማ ስላቸው የለም የኦቲዝም ተጠቂ ልጅ ኑሯት ነው አሉ። ሸክሙ ከባድ ነው። ነገር ግን ይኸውላችሁ ልጅ ማሳደግ ጽድቅ አይመስለውም ሰው። ልጅ ማሳደግን የመሰለ ትሩፋት አለ ይመስላል። ውለድና አሳድግ በስርዓት። እግዚአብሔር በፍርድ ቀን ይሄን ራሱ መማሪያ መንገድ ያደርግልሃል፣ ያደርግልሻል። የዚህ ዘመን ሴት ግን አልወልድም፣ አንድ ይበቃኛል፣ ሁለት ወይ ይበዛል ምናምን ትላለሽ። ውለዱ፣ ክበዱ። መጀመሪያ ግን አግቡ፣ ቁማችሁ እንዳትቀሩ። እውነቴን ነው። ሴቶች አግቡ፣ ወንዶች አግቡ። ደግሞ ነገሩ ተሄደ ዘለ እንድትገባ አይደለም። እንግዲህ ገቡ ወጡ እንዳይመጣ። አባቶቻችን ምን አሉ? እሁድ ጋብቻ ሰኞ ጥላቻ አሉ። አረ አባቶች አንድ ነገር አክሎበት አልኩ። ምን? ማክሰኞ ፍቺ ጨምሩበት። ዛሬ እንደዚህ አይደል? እሁድ በተክሊል ተጋብቶ እኮ ማክሰኞ ፍርድ ቤት የሚገኙ ሰዎች አሉ። እኔ እኮ የማልሰማው ጉድ የለም። በነገራችሁ ላይ አዲስ አበባ አንድ ሰው ደውሎ አንድ ሰው በጥያቄ ምን አለኝ፣ ሁለት ሰዎች አሉ እኛ ጋር አለ፣ ተክሊል አስደረሱ አለ። ዲያቆኖች ናቸው እና ተክሊል የሚያስደርሱት ሴቶቻቸው ነፍሰ ጡር ናቸው። ዲያቆን ሴት አስረግዞ እሷን ይዞ ተክሊል ያስደርሳል። ካህናት ተክሊል ያደርሱለታል። አዲስ አበባ አዲስ አበባ። አንዱ ደግሞ ስራውን ከጨረሰ በኋላ ሁሉ ነገር ጨርሶ እንደገና ቤተክርስቲያን መጥቶ በተክሊል አግብቶ፣ የሚገርማችሁ አሁን ደግሞ ቅስና ተቀብሏል። ይህንን ሀይ የሚል ማን ነው? እኔ ስናገር እኔ ነኝ የምጠላ። እኔ ምን አደረግኩ? ይህን ሁሉ ብለህ ብለህ መጨረሻው ምንድነው ከተባለ ይቅርታ መጠየቅ ነው አይደለም? ባህላችን እሱ ነው። እንግዲህ ቅር ያለው ካለ ምን እንላለን?
በሉ እንጂ እናንተ ቆማችሁ እንዴት ብታስብሉ እንዳትባሉ ምን እንላለን? መድኃኔዓለም ይማረን። መስቀሉን የምንሸከምበትን በጎ ትከሻ ለሁላችን ያድለን። ለዛሬው ይበቃናል። ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽናነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዓ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ወነአምን ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮቶ ይሰብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ምነነ አስተበቍዐኪ ከመ ኀረይናኪ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ዐበዩ በሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን። ወፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙነ መድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ በአብ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። እንደ ቸርነትህ አቤቱ ማረን፣ አቤቱ ማረን። እንደ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአት ማንጻት ከክፉ ነገር ከብዙ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ እኔስ አበሳዬን በደሌን ሳውቀው ክፋቴን ሳውቀው ከቶስ የሚያድነኝ ቸርነትህ ነው።
ቸርነት የንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን አማላጅነት የቅዱሳን መላእክት ተራዳኢነት ጉባኤውን አይለይብን። የዛሬ ዓመት በሕይወትና በሰላም ጠብቆ ያደርስልን።
አሜን።
አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይበልልን ለዘላለሙ አሜን።
ይፍታሕ ወይድኅን ያንጽሕ ወያስተስርይ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘሰራዬ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ በሥጋ ወበእዴ አበዊነ ካህናት ወአኀዊነ ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሐነ ወንጹሐነ ረስየነ ወረሰይክሙ ድልዋነ ለመንግሥተ ሰማያት።
እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ።
እግዚኦ 12 ጊዜ። በዘኀለፈ ስርየት ወበዘይመጽእ ዕቅበት ኩኑ ፍቱሐነ ወንጹሐነ እምኃጢአት ከማሁ በእንተ እግዝእትነ ማርያም ንበል 12 ጊዜ።
መሐረነ ክርስቶስ፣ እንተ እግዝእትነ ማርያም እግዝእትነ ማርያም መሐረነ እንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 እንተ እግዝእትነ ማርያም መሐረነ እንተ እግዝእትነ ማርያም።
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ቃለ ሕይወት ያሰማልን፣ ልሳነ በረከትን ያዳርስልን።
አሜን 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 አሜን
እግዚአብሔር ይባርክልን። የሰማነውን በአእምሯችን በልቡናችን ይጻፍልን።
አሜን አሜን። እግዚአብሔር ይስጥልን። ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን። ጸጋውን ክብሩን ያድልልን። አንድ አስተማሪ ቃለ ሕይወት ያሰማልኝ ከሚለው በላይ ካማረው እሱ እንኳን አስተማሪ ሰባኪም አይሆንም። ቃለ ሕይወት ማለት ማለት ነው። ንዑ ሀቤ ቡሩካኑ ለአቡየ የምትለው ያቺ ናት ቃለ ሕይወት የምትባል ዋናዋ፣ እሷን ያሰማ ነው። ከዚያ በላይ ምን አለ? እና ዕድሜ ይስጥልን መድኃኔዓለም ሀገሩን ደብሩን በሰላም ይጠብቅልን። እንግዲህ ዛሬ ትንሽ ሳብ አድርጌባችኋለሁ። ከሚቀጥለው ሳምንት ጀምሮ አዲስ ርዕስ ስለምናመጣ በአጭር እግዚአብሔር መድኃኔዓለም እንደፈቀደ ለመጨረስ እንሞክራለን። በሰላም አስጀምሮ በሰላም ያስፈጽመን የአባቶቻችን አምላክ ቸሩ መድኃኔዓለም እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን አሜን አሜን። እንግዲህ የመሸባችሁ መንቀሳቀስ ትችላላችሁ። መዝሙሩን የማይመሽባችሁ እንዘምራለን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር። አቤቱ አንተ፣ አቤቱ አንተ